ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ዛሬ ሁለት እንግዶች አሉን። የቀድሞ ዲፕሎማት ናቸው። የዓለም አቀፍ ግንኙነት international relations መምህርና ተመራማሪም ናቸው። በበርካታ የአሜሪካ ዩኒቨርሲቲዎች፣ በጆርጅ ዋሽንግተን ዩኒቨርሲቲ ጭምር ያስተማሩ ናቸው። በፓሪስ ዩኔስኮ የኢትዮጵያ ቋሚ መልእክተኛም ነበሩ። ሀረርን በዩኔስኮ አስመዝግበዋል። በተለያዩ ተቋማት በሚዲያዎች በኃላፊነት ያገለገሉ፣ በአሁኑ ሰዓት ደግሞ በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህር ናቸው። በትንታኔያቸውም ይታወቃሉ። ፕሮፌሰር ብሩክ ኃይሉ እኛ ጋር ይገኛሉ። ሁለተኛው እንግዳችን ደግሞ እንዲሁ ከ2000 እስከ 2011 ጎንደር ዩኒቨርሲቲ በመምህርነት ያገለገሉ፣ ከ2016 ጀምሮ አሁን ድረስ በወራቤ ዩኒቨርሲቲ መምህር ናቸው። በ Center for National Integration Studies project manager ናቸው። በአፍሪካ ቀንድ ቀጠናዊና ትብብር እንዲሁም ሰላም ጉዳይ ላይ የሰሩ ናቸው። በሌሎች ፖለቲካዊ ጉዳዮችም እንዲሁ በስፋት የሰሩ እንደሆኑ ይታወቃል። መሐመድ አወል ሀጎስ ይሰኛሉ። PhD ያቸውን በመስራት ላይ ይገኛሉ። የዛሬው እንግዳችን ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ነው? ሁሉ ሰላም?
ሁሉ ሰላም ነው።
እሺ፣ እንግዲህ ከሰሞኑ እንግዲህ በአፍሪካ ቀንድ የተለያዩ እንቅስቃሴዎችን እናያለን፣ እንመለከታለን እና እንግዲህ በተለይም ከኤርትራ መንግስት ጋር የተገናኙ ጉዳዮችን በስፋት እናነሳለን፣ ቀጠናውንም አብረን እናየዋለን እና አሁን ያለችበት ከፕሮፌሰር ልጀምርና የኤርትራ ሁኔታ በተለይም ከመንግስቱ እንቅስቃሴ አንጻር አንዳንድ ነገሮችን እንደው በሱ ብንጀምር፣ አሁን ያለውን ሁኔታ ከቀጠናውም አንጻር ፕሮፌሰር ከርሶ ልጀምር።
እሺ፣ አመሰግናለሁ። የኤርትራን አሁን ሁኔታ ስናነሳ ካለፉት ዓመታት ጋር የማይነጣጠል ነው። ከነጻነት በኋላ፣ ከነጻነት በፊት፣ ከዛም በፊት በጣሊያን ቅኝ፣ በእንግሊዝ ፌዴራሲዮን፣ ከዛም ቅኝ እያልን መሄድ እንችላለን። እስከ ባህረ ነጋሽ ድረስ መሄድ እንችላለን። ነገር ግን እሱን ዘለን አሁን ወዲህ ወዲህ ስንመጣ ያው ኤርትራ እንደ ማንኛውም ሀገር የራሳቸው ብሔራዊ ጥቅም አላቸው። በነጻነት ከ1993 ጀምሮ እንደ አውሮፓ አቆጣጠር ነጻ ሀገር ሆነው እየተንቀሳቀሱ ነው። የኤርትራ አሁን ሁኔታ ስንል በአካባቢው የራሳቸውን አሻራና የራሳቸውን ክብደትና influence ልበልህ አሻራ ለማሳረፍ ሁልጊዜ ይጥራሉ። Engaging በሆነ ሁኔታም እንትን ሀገራትን፣ አካባቢ ሀገራትን engage ያደርጋሉ። ይህን ካልን በኋላ interest ኣቸውን ያየን እንደሆነ ውስጣዊ domestic politics ና ስርዓታቸውን ራሱን የቻለ ጥያቄ ነው። ኋላ ልንመጣ እንችላለን። የውጩን ካየን ግን የራስን በ self assertiveness ላይ ተመስርቶ የቀይ ባህር coast ያላት ሀገር በመሆኗ ኤርትራ ያን አካባቢ ላይ ያለውን እንቅስቃሴዎች ይመለከተናል፣ በቀጥታም ቀጥተኛ ባልሆነ ሁኔታ የሚል ጠንከር ያለ አካሄድ አላቸው። ያን ለማስከበር ደግሞ ቅርብ ቀን እንዳየነው ሁሉ እስከ partnership የመፍጠር ሁኔታ እስከ ካይሮ ድረስ ሞቃዲሾ መንግስትን ይዞ ከመንቀሳቀስ ወደ ኋላ አይሉም። አላማችን ጋር እንትን ይላል በሚል ነው። ከጎረቤት ሀገር ጋር፣ ጎረቤት ሀገራት ጋር የተለያየ ደረጃ ላይ ያሉ ግንኙነት አላቸው። ከጅቡቲ ጋር ነፃ ከወጡ በኋላም በተወሰነ ዓመታት ችግር ነበር። የ territorial ጥያቄ አለ። በተለይ አሁንም ያልተፈታ ገና፣ እንደውም ካታር ገብታ በመሀል peacekeeping mission ቆሞ ነበረ። አንድ ተራራ አለ ኢትዮጵያ፣ ኤርትራና ጅቡቲ የሚያዋስን፣ more ጅቡቲና ኤርትራን የሚያዋስን። እሱ ላይም በተመለከተ የኛ ነው የሚል ነገር በጣም strictly ና seriously የኛ ነው የሚሉትን ነገር ላይ እስከ military confrontation እና conflict ድረስ የሚሄዱበት፣ ወደ ኋላ ያሉበት ሁኔታ አለ። ይህን ይመስላል። ከኢትዮጵያ ጋር መቼም በጣም ረዥም ታሪክ አለን። በታሪክ በደንብ በህዝብ እንትን ያለ እሱን በሰፊው ማየት እንችላለን ጊዜ ካለ። አሁኑ ላይ ግን ስናተኩር ከነጻነት በኋላ በ EPRDF መንግስት ጥሩ የሆነ ግንኙነት ማለት ይቻላል፣ የጋራ ጥቅም በመሪ ፓርቲዎቹ መካከል፣ ማለት ያኔ EPLF ወይም ሻዕቢያ የለም፣ ግን ህግዴፍ ይሉታል፣ PFDJ፣ Popular Front for Democracy and Justice ይባላል። አዲሱ ፓርቲ ኤርትራ ከነጻነት በኋላ የተመሰረተው ከ EPRDF ከ TPLF ጋር በተለይ እስከ 1997 ይሄ የባድመ ችግር እስከ 98 ላይ ውጊያ ችግሩ መጣ። ሞቅ ያለ ግንኙነት ነበራቸው። አብሮ መውጣት፣ አብሮ መግባት፣ አብሮ ማቀድ፣ አፍሪካ ህብረት ላይ ሌላም ሌላም ስብሰባ ላይ ሁለቱ መሪዎች ጠቅላይ ሚኒስትር መለስና ፕሬዚደንት ኢሳያስ የሚንቀሳቀሱበት፣ አብረው የሚመክሩበት ሁኔታዎችም ነበሩ። ከዛ በኋላ በባድመ ችግር መጣ። ያም በከፍተኛ ደም አፋሳሽ በሆነ ጦርነት ተዘጋ። ከዛ ወደ አልጀርስ ንግግር ነው የተካሄደው። ያው ጦርነቱ ላይ የኢትዮጵያ upper hand ስለነበረ የተወሰዱብን area ዎች አሉ በሚል ነበር የተወሰነላቸው ቦታዎች ነበሩ። እንግዲህ በዚህ ሁኔታ ላይ lukewarm የሆነ ሁኔታ መጥቶ መጨረሻ ላይ እንግዲህ በ2018 ላይ ነው እንግዲህ አሁን በዶክተር አብይ አዲስ መንግስትና አሰራር ላይ በአጭር ጊዜ ውስጥ የኋላውን እንተው የወደፊቱን እናስብ በሚል initiative ንም ከኢትዮጵያ ከአዲስ አበባ ተወስዶ ለዛም ፕሬዚደንት ኢሳያስ ምላሹን ሰጥተው really የኤርትራንም እና ሕዝብና ኢትዮጵያን ሕዝብ ልብ በሚነካ ሁኔታ በእንባም የታጀበ ዶክተር አብይ አስመራ ሲሄዱ እንደምታስታውሱት የኤርትራ ሕዝብ ግልብጥ ብሎ ነው የወጣው። መጀመሪያ ማነው ፕሬዚደንት ኢሳያስም እዚህ ሲመጡ የኢትዮጵያ ሕዝብ በእንባና በትልቅ እንትን የተቀበለው እና በጣም በጣም የሚገርም ሁኔታ game changer የሆነ ሁኔታ ውስጥ ገብተን ነበር። ከዛም እያለ እያለ ይቀጥላል። ስለዚህ የኤርትራ foreign policy በአንደኛ ደረጃ የኤርትራን የሚያስቀድም ነው፣ ወደኋላም የማይል ነው። ሁሉም ሀገር ኢትዮጵያም የራሱን defend እናደርጋለን፣ የታወቀ ነው። ያን ሲያደርጉ ያለምንም ይሉኝታ ልበልህ ኤርትራ comes first ነው። ምንም እንትን የለውም። አሁንም ወደፊትም እንደዛ ነው። በጣም ጽኑ አቋም አላቸው። ከኢትዮጵያ ጋር የነበረው ሁኔታ መሄድ እስከሚሄዱበት ድረስ በእነሱ እይታ ሄደዋል። ግን at some point ላይ ደግሞ ሰሜን ኢትዮጵያ ትግራይ ክልል በተፈጠረው ሁኔታ በተመለከተ sort of ልዩነት እንደተፈጠረ ነው ያየነው። ዝርዝሩን ባናቅም እያደር እየወጣ ነው። እሱ ላይ እንግዲህ ኢትዮጵያ መንግስት፣ ፌዴራላዊ መንግስት ትግራይንም ይወክላል። ትግራይ ውስጥ ሁሉ የሚካሄደውን ነገር በሙሉ ይመለከተናል። ያን በተመለከተ የሀሳብና የአቅጣጫ ልዩነት እንዳለን የተረዳ ነው። በዛ የተነሳ ግንኙነቱ የመቀዝቀዝ ሁኔታ መጥቶ አሁን ድረስ በጣም ቀዝቃዛ የሆነ ሁኔታ ነው። ይህን ካልን በኋላ ኤርትራን በተመለከተ የራሳቸውን ብሔራዊ ጥቅም ለማስከበር ቅድም በቀይ ባህር ብያለው፣ አቅጣጫ በማስቀመጥ ወደኋላ የማይሉ፣ በሀገር ጉዳይ ውስጥም ቀዳዳ በተገኘ ሁኔታዎች opportunity ሲገኙ ገባም እያሉ ነገሮችን influence ማድረግ ሁኔታ በግልጽ እናያለን። ዙሪያ ኢትዮጵያን ጨምሮ ማለት ነው። ወደኋላ ለማለት ሁኔታ አለ። ይሄን ይመስላል። ስለዚህ ወደፊቱንም ኋላ እንመጣበታለን ብዬ ገምታለሁ። ለአሁን ግን ማለት የምንችለው ምንድን ነው? ኤርትራና ኢትዮጵያን በተመለከተ it has to be handled with care፣ በደንብ care፣ fragile የሆነ ሁኔታ ነው። Care ላይ ጥንቃቄ ያለበት ሁኔታ መያዝ አለበት። ይህን ካልኩ በኋላ ኢትዮጵያን side ያየን እንደሆነ አሁንም ቢሆን እስከምናውቀው ድረስ ለሰላምና እጅን ለመዘርጋት ወደኋላ እንዳልተባለ ነው የምናውቀው። ዛሬ ለምሳሌ ከአስመራ ጥሩ initiative ቢመጣ I think ያቆምነውን process የማይቀጥልበት ምክንያት አይታየኝም። ስለዚህ በዚህ side goodwill አለ፣ በዛ side ግን over cautious የሆነ ጥንቃቄ አለ። ምክንያቱም ሰሜን ኢትዮጵያ ያለውን ሁኔታ እንዴት ይፈታ የሚለውን እስከ ድረስ መሪ ፓርቲ የነበረውን front ኡን ማለት ነው እስከ መጨረሻው ከጨዋታ ውጭ ማድረግ ያስፈልጋል አያስፈልግም የሚለው አንዱ ትልቁ ነጥብ ይመስለኛል። እና ወደ አንተ ከመመለሴ በፊት መግቢያም ስለሆነ ብዬ ወስደዋለሁ። ኤርትራ ባመነችበት ሁኔታ ላይ በብቻዋ የመሄድን በፖለቲካ wise አይደለም። ሁልጊዜ ለብቻቸው የመሄድ እርምጃ ነው ፖለቲካ ሂደታቸው የምናየው። ብዙ ጊዜ በፖለቲካ ወዳጅም አለ ጠላትም አለ። ማንኛውም ሀገር ኢትዮጵያም እነሱ ሁሉም ሁሉም አለ። አብሮ ሄደ፣ በ group ሄደ ውጤቱ ጥሩ ውጤታማ ይሆናል። ለብቻው ሄደ፣ ለብቻው ስለሄደ ራሱን protect ያደረገም ይመስለዋል። ነገር ግን መሄድ የሚገባቸውን ያህል ሄደዋል ስንል ብዙ ጊዜ shortcoming ኦች እናያለን። የኤርትራ አካሄድ ብዙ ጊዜ ራስን የማጋለጥም አካሄድ ነው። በ sanction በጣም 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 ብዙ ተጎድተዋል። በጣም ትልቅ sanction ተደርጎባቸዋል። Illegal trafficking፣ በጎረቤት ሀገሮች ውስጥ ጣልቃ መግባት የመሳሰለው፣ even ታሪክ ነውና መነገር አለበት። እስከ November 2018 ድረስ፣ እንግዲህ አዲሱ ስርዓት ኢትዮጵያ ውስጥ የመጣው ኤፕሪል ላይ ነው፣ መጋቢት ላይ ነው። ኢትዮጵያ ናት ራሷ ግንባር ቀደም ሆና የተባበሩት መንግስታት Security Council ድረስ የኤርትራ ጉዳይ ቀርቦ ኢትዮጵያ እንዲነሳ lobby አድርጋ ጠቀም ያለውንም ድርሻ የተወጣች ኢትዮጵያ ናት። ለኤርትራ sanction መነሳት ይሄን መሰመር አለበት። Goodwill ኡ እስከዛ ድረስ ነበር በኢትዮጵያ በኩል ማለት ነው። እነሱ የሚጠቅም ነገር አሁንም እንዲሁም ኋላ እመጣበታለሁ። ብዙ ፕሮጀክቶች አሉ በ UN የሚጠቀሙበት። ጊዜ ካለን በዝርዝር በመጣት እንችላለን። ይህ ሁሉ የእሱ የ sanction መነሳት ውጤት ነው። ስለዚህ ለብቻ መሄድ to go alone is fine፣ ግን extra እንትን አያስኬድም። ራሳቸውን የማጋለጥ ሁኔታ ይመጣል። Of course በእነሱ አይን ራስን protect የማድረግ ሁኔታ ነው የሚታየው። ግን የምንኖረው ሀገርና ሀገር ህዝብና ህዝብ የሚደጋገፍበት ዓለም ነው ያለ ነው። ኢትዮጵያ ስለሌላ ጉዳይ አይደለም። ኢትዮጵያ first isolate አድርገን እኛ ራሳችንን እንደ አፍንጫ መቁረጥ ነው የምቆጥረው። ራስን isolate ማድረግ ኢትዮጵያን አይጠቅምም። አብሮ ከሚመስለው partner ከሆነ ሀገራት ከቅርብም ከሩቁም ከታላላቆችም ከትልቆች ትናንሾችም አብሮ መስራቱ ነው የሚያዋጣው በፖለቲካ። ያ ስለሌለ ራስን እንደ ጥቃት አንዳንዴ የማጋለጥ ሁኔታ፣ ኢኮኖሚውም social እድገቱም ለብቻ ስለሆነ አቅም ማሰባሰቡ ላይም ችግር የመምጣት ሁኔታ አለ። መጨረሻ ወደ አንተ ስመልሰው ምንድን ነው internal political dynamics ኡ የአንድ ፓርቲ ስርዓት መኖሩ፣ ነገሮች መድረኩ ጠበብ ማለቱ፣ የኤርትራ dynamic የሆነ ዲያስፖራ አለ ውጪ እንደ ኢትዮጵያ ሁሉ አገሩ ገብቶ እንደ ልቡ መስራት አለመቻል፣ ፕሮጀክት ውስጥ አለመሳተፍ፣ ለሀገሩ በጣም ኮንክሪት የሆነ እንትን ድጋፍ አድርጎ እቺ ሀገር እንደ ምኞትና እንደ ፍላጎት የነበረው ሲንጋፖር ደረጃ የማድረሱ ሁኔታ ለምን ደበዘዘ የሚለውም አንዱ ምክንያት ይሆናል እና ብዙ ብዙ ጉዳዮች አሉና ለመጀመሪያ ይህም ብለን እስቲ ወደ አንተ ልመልሰው እስቲ።
እውነት ነው። አንዳንድ ትንታኔዎችም እኔ እየተመለከትኩኝ ነበረ። የአፍሪካዋ ሲንጋፖር ትሆናለች የሚል ሀሳብ ነበራቸው። አሁን ግን የአፍሪካዋ ሰሜን ኮሪያ አደረጓት የሚሉ ሀሳብ እንደ መንግስት ነው እያነሳን ያለ ነውና እንደዚህ አይነት ሀሳብ አሉ። ፕሮፌሰርም አንስተውታል ብዙውን ነገር። እንደው የኢሳያስ መንግስት ፕሬዚዳንት ከሆኑ ጀምሮ እንደው ከዛም ቀደም ባለው ጊዜ ላለፉት 33 ዓመታት ከሱዳንም ጋር ጦርነት ውስጥ ነበሩ። ከኛም ጋር የሚታወቀው ነው። ጅቡቲም ጋር ጦርነት ውስጥ፣ የመን ውስጥ አንድ ጊዜ ሁቲዎችን ይደግፋሉ፣ ሌላ ጊዜ ሁቲዎችን ይወጋሉ። እንደዚህ አይነት ፕሮፌሰር ባነሱበት መንገድ shortcoming በሆኑ ነገሮች አጫጭር ጉዳዮች ላይ engage ያደርጋሉ። ግን ለኤርትራም እንደ ሀገር መቆም isolate ነው እያደረጓት ያሉትና ሁኔታዎችን ከቀይ ባህር አንጻር እንኳ በርካታ opportunity ያላት ሀገር እንደሆነች ይገመት ነበረ። ግን እንደው የ regional threat የመሆን ነገር ነው በአብዛኛው የሚታይባቸው የኤርትራ መንግስት ሰዎች። ምክንያቱም ምክትል ፕሬዚዳንት እንኳን የላቸውም እኮ በ status ደረጃ። እና እንደው ይሄን ነገር ከ regional ስጋት ቀጠናዊ እንደው ሰሞነኛውን ጉዳዮችን ስንመለከት ሱዳን ውስጥ እንኳን ስንሄድ እነ አልቡርሃንን የሚደግፉበት መንገድ፣ እንደ ሁኔታው ከግብጽ ጋር አብሮ መስራት፣ በእርግጥ እንመጣለን በስፋት ግብጽ ጋር ያላቸውን ነገር እንዴት ይመለከቱታል?
ፕሮፌሰር ብሩክ በሰፊው ሂደውበታል። ምናልባት ኤርትራ ቀጠናው ላይ ሪጅኑ ላይ ያላት ጂኦፖለቲካ አቀማመጥ በተለይ strategic የሆነ ቦታ ላይ ነው ያለችው። በጣም ወሳኝ ከሚባሉ ከሜዲትራኒያን ቀጥሎ ከ Suez Canal ቀጥሎ የምናገኘው ቀይ ባህር የምንለው ቦታ ላይ strategic የሆነው ቦታ ላይ ያለች ሀገር ናት እና ይሄ ተፈጥሮ የሰጣት እድል መሆን ይችላል። I don't know፣ በጣም ወሳኝ ከሚባሉ በዓለማችን ላይ አስፈላጊ ከሚባሉ ቀጠናዎች ቀይ ባህር የሚባለው ወሰን ጫፍ ላይ የምትገኝ ሀገር ናት። በሰፊውም ከቀይ ባህር ጋር የምትዋሰን ሀገር ስለሆነች ቀጠናው ላይ በጣም geopolitically geostrategically አስፈላጊና ወሳኝ ከሚባሉ ሀገራት አንዷ ናት። ስድስት ሀገራት አሉ Horn of Africa ላይ የምንላቸው፣ ከነዚህ ስድስቱ አንዷ ናት ማለት ነው። ምንም እንኳ physically ትንሽ ብትሆንም population ኗም ትንሽ ነው። ኢትዮጵያ ናት ሰፊ population ያላት ቀጠናው ላይ ማለት ነው። ግን ኤርትራ ከ1946 ጀምሮ፣ ኤርትራ ኢሳያስ አፈወርቂ ከተወለዱበት ጊዜ ጀምሮ ያለውን የኤርትራን ታሪክ ስናየው አብዛኛው የጦርነት ታሪክ ሆኖ ነው የምናገኘው ማለት ነው። ስለዚህ more of ኤርትራ እንደ ሀገር፣ የኤርትራ መንግስት አሁን ያለበት ሁኔታ ስናየው ህዝቡ በጣም በሚያሳዝን ሁኔታ ላይ ያለበት ነው። ህገ መንግስት የሌለ ሀገር ናት። ይሄ የምርጫ ስርዓት የሚባል የሌለው፣ ነጻ ሚዲያ የሚባሉ የሌላት ሀገር ናት። ከ1946 ጀምሮ እንኳ ብንመለከት ወይም ኢሳያስ ፕሬዚደንት ከሆነበት ጊዜ ያለውን እንኳ ብንመለከት አሜሪካ ውስጥ አራት ፕሬዚደንቶች ተቀያይረዋል። ኤርትራ ውስጥ ግን ያለው እሱ ነው።
Since ኢሳያስ ፕሬዚደንት ሆኖ ከተመረጠ ጀምሮ አሜሪካ ውስጥ አራት ፕሬዚደንቶች ተቀይረዋል።
ከቢል ክሊንተን ጀምሮ።
ከቢል ክሊንተን፣ since ቢል ክሊንተን ኢትዮጵያ ሶስት መሪዎችን አይታለች ማለት ነው። ስለዚህ ይሄ stagnant የሆነ freeze ያደረገች ሀገር ትመስላለች። ቅድም አንተም ጠቅሰዋል። ኤርትራ አንድ ጋናዊ analyst አለ ኦሱ የሚባል ማለት ነው። ምን ብሎ ነው analysis ምንድን ነው የሚላት? "Under ኢሳያስ አፈወርቂ leadership, Eritrea has become the most reclusive ወይም solitary state in Africa" ነው የሚላት ማለት ነው። በጣም የተነጠለች ይሄ like isolated የሆነች ሀገር ነው። እና ምን ይላል እንደገና? "If you are looking at Eritrea, you are looking at what North Korea means to the world." Horn of Africa ላይ፣ አፍሪካ ቀንድ ላይ ያለችው የሰሜን ኮሪያ ምሳሌ ብለን ልናስቀምጣት በብዙ መልኩ ልክ ሰሜን ኮሪያ የምትመስል ሀገር ናት። እና ህዝቡ በተለይ ያለበት ሁኔታ ለረጅም ዓመታት በተለይ የዲሞክራሲ የነጻነት ፍላጎት ነበራቸው። ይሄ ከኢትዮጵያ ጋርም የነበረ ከሌሎች ሀገራት ጋርም የነበረ ጦርነቶች አሉና continuous የሆነ ጦርነት፣ ተከታታይ የሆነ ጦርነቶች ኤርትራ በዚህ regime ውስጥ ስርዓቱ ኤርትራ መንግስትና የኤርትራ ህዝብ እንደ ህዝብ መነጠል አለብን ብዬ አምናለሁ። ምክንያቱ የኤርትራ ህዝብ የራሱ የሆነ እንደ ህዝብ የሚፈልጋቸው የዲሞክራሲ፣ የነጻነት፣ የኢኮኖሚ ጥያቄዎች አለዋቸው ማለት ነው። ግን regime ኡ ግን ይህንን ሊሰጣቸው አልቻለም። ስርዓቱ ግን ይህን ሊሰጣቸው አልቻለም። አፍኖ ጠፍንጎ ለረጅም ዘመናት ይዟቸው የሚኖር መሪ ነው ማለት ነው። ስለዚህ ከ1991 ጀምሮ ወይም ኢትዮጵያ እንትን ከ1998 ወይም 93 የምንለው ጀምሮ ያለውን ኤርትራ በብዙ መልኩ ህገ መንግስት የሌላት ብዬዋለሁ። የፖለቲካ ፓርቲ የሌላት፣ private media፣ election የሌለው ወይም የግል የሚባል private sector ኦች ኢኮኖሚ የሌለው ሀገር ነው። እና እንደ threat ብንመለከት ኤርትራ እንደ ሀገር ሳይሆን ስርዓቱ regime ኡ ቀጠናው እንደ threat ብንመለከተው ስህተት ነው ብዬ አላምንም እኔ። በብዙ መልኩ ስህተት ነው። ምክንያቱም በተደጋጋሚ ያየናቸው ነገሮች አሉ። በተለይ continuously የኢትዮጵያ ጠላት ሆና መዝለቅ የቻለ ስርዓት ነው። Continuously የአቋም ሳይቀያየር pattern ኡ ጠብቆ ስርዓቱ የኤርትራ ስርዓት የኤርትራ regime የኢትዮጵያ ጠላት ሆኖ የቀጠለበት ነገር አለ። Continuously ይህን ምንም እንትን የሌለው ነገር ነው ማለት ነው። Then በየመን case ነበረ፣ ሱዳን case አለ፣ ሶማሌ ውስጥ አለ፣ ጅቡቲ ውስጥ አለ። ቀጠናው ላይ አጠቃላይ አሉ የሚባሉ proxy issue ዎች የውክልና ጦርነቶችም ሊሆኑ ይችላሉ። በሌሎች ጉዳዮች ላይ ኤርትራ ተሳትፎ ያደረገ፣ ኤርትራ ስንል መንግስቱ፣ ስርዓቱ በብዙ መልኩ ተሳትፎ ያደረገ ሀገር ስለሆነ ምናልባት ለቀጠናው ስርዓቱ threat ነው ብንል ስህተት ነው ብዬ አላምንም ማለት ነው።
ያ እንደ ሀገር opportunity ያላት ሀገር የሚባለውም ካለው ከቀጠናው ከቀይ ባህር አንጻርም እንዲሁም ጎረቤት መሆናችን ብዙ ነገሮችን ለኢትዮጵያ ከማገናኘት አንጻር እንደ ሀገር እንደ opportunity ልትታይ ትችላለች። ግን እንግዲህ የተመለከትነው እያየነው ያለውን ነገር በጣም በጣም በበዛ በሚባል ደረጃ የነ ሰሜን ኮሪያ case እኮ የተለየ ሊሆን ይችላል። የ2009 ላይ የመንግስታቱ ድርጅት የጸጥታው ምክር ቤት UNSC ማዕቀብ ሲጥልባቸው በፊት የነበራቸውን ግንኙነት እንኳን ወደ ቻይናም ወደ ሩሲያም ብዙ መሄድ አልፈለጉም። እዛው ላይ አፍኖ መያዝ ነው ችግሮችን የሚመርጡትና በጣም እጅግ የተገለለች ሀገር ከማድረግ አንጻር ብዙ እንግዲህ አሉታዊ ስራ የሰሩ ናቸው ማለት ይቻላል። ግን እንደው ፕሮፌሰር ምናልባት ውስጡ የተበላ የመነመነ ብዙ ኤርትራውያን እንግዲህ በእኛም ሀገር አሉ፣ በተለያዩ የዓለም ክፍሎችም አሉ። እንግዲህ ወደ 4,000 በወር እንኳን 4.5 ሚሊዮን እንደው maximum አለ ተብሎ ቢታሰብ ኤርትራ ውስጥ እንደዛም ስለሆነ የሚባለው በወር 4,000 የሚሆነው ይፈናቀላል በየወሩ monthly ነውና ምን አይነት አፈና ቢኖር ነው የሚል ጥያቄ ይነሳልና እንደ መንግስት ነገሮችን አስቀጥሎ የሚሄድ ነገር ቋሚነት ያለው ነገር የሚመስል ነገር ቢኖርም በግራም በቀኝም እዚህ ሀማሴን የሚባለው በምስራቁ ወደ አፋር በኛ አካባቢ ያለው ወደ ሱዳንም በምዕራቡ በኩል ያለው የተለያየ identity ው የኢሳያስን መንግስት ከመግፋት አንጻር ብዙ አይነት ችግሮች እያየንባት ያላት ሀገር ነችና ምናልባት ከቀጠናዊ ስጋቱም ከዚህ አንጻርም ምንድን ነው እንደው ምን የሚመጣው የሚለውንም።
ጥሩ ጥያቄ ነው። እንግዲህ ውስጣዊ ሁኔታውን በርበር አድርጎ ማየቱ የግድ ይላልና ከእሱን ጀመር ወደ እንትን ነገሩን በደንብ በቅጡ ለማብራራት። እንግዲህ officially 1891 ነው ጣሊያን colonial territory in Eritrea ብላ የመሰረተች። ከዛ በፊት እንግዲህ ባህረ ነጋሽ ነው የሚባለው አካባቢው። እንግዲህ ኢትዮጵያ ደግሞ ወደ ኋላ ስንሄድ ደግሞ እስከ ዜላ አዱሊስ አለ፣ ሁሉም አለ፣ የመን ድረስ ሁኔታ አለ። እንግዲህ ዝም ብሎ በታሪክ እንትን ለማለት ደረትን ለመንፋት ሳይሆን fact ነው። Fact ኡ መሰረቱ እሱ ስለሆነ ነው። እና ከዛ በኋላ ጣሊያኖች ገቡ። ሊቢያ፣ አሁን ኤሪትሪያ እና ሶማሊያ ሞቃዲሾ፣ እነዚህ area ዎች በበርሊን ኮንግረስ ውጤት በ1884 85 የተደረገው በዛ የተነሳ ነው። Claim ኡንም ጣሊያኖች አጠናክረው መጥተው ከምጽዋ ጀመሩ። ወደ ላይ አስመራ ሆኑ። ርዕሰ ከተማውን አስመራ አደረጉ። Colonial አስተዳደሩን ቀረጹ፣ ስራ ጀመሩ ማለት ነው። ይሄ እንግዲህ fact ነው። ሲያደርጉ ደግሞ የጣሊያን colonial ስርዓት የራሱ ደግሞ feature ና character አለ። አሁን የእንግሊዝ፣ የፖርቱጌዝ፣ የ Spanish የተለየ ነው ሁሉም። የእንግሊዝ በጣም እንደ ዲፕሎማሲያቸው የረቀቀ ነው። ለዚህም ነው ለምሳሌ ሶማሊያ ሞቃዲሾና ሶማሊላንድ ሀርጌሳ የተለየቱም የሶማሊላንድ መንግስት tolerant የሆነ፣ ምርጫ ያየ፣ አሁን ያለፈው ወርም ተጨባብጠው ነው ስልጣን የተረካከቡት። ሚዲያው vibrant ነው። Vibrant የሆነ ፖለቲካ ፓርቲ አላቸው። ውስጥ አስተዳደር ቀደም ብለው ነው የጀመሩት። ይህ ሁሉ እንግዲህ የእንግሊዝ ሁሉም ራቢ አሁን ናይጄሪያ፣ ጋና ስትል ደግሞ የ court system ኡ ሁሉ ነገሩ ትንሽ tolerant የሚሆኑት የዛ ውጤት ነው። ግን እንደ ጣሊያን እንግዲህ ከአውሮፓ ኋላ ቀር የነበረች ሀገር ናት ጣሊያን በጊዜው ስናይ ውስጣዊ ዲሞክራሲና ራስን እንትንን ጫን የሚል እንዲህ አንቆ የመያዝ ሁኔታ አለ። እና በዛን ጊዜ ውስጥ ማለት ከ1891 ጀምሮ እስከ 1942 እንደ አውሮፓ አቆጣጠር የጣሊያን መንግስት በሁለተኛው ዓለም ጦርነት መካከል ከተሸነፈና እንግሊዞችና ኤርትራን ከተረከቡ በኋላ 10 ዓመት እንግሊዞች ኤርትራ ነበሩ። እስከ ፌዴራሲዮን ሆኖ በ UN mandated ሆኖ ወደ ኢትዮጵያ 52 እንደ አውሮፓ እስከተቀላቀሉ ድረስ ማለት ነው። የምናየው ምንድን ነው? ትንሿን ጣሊያን መመስረት ሞክረዋል። ኤርትራን ያሰቡትም ይሄ excess labor እና labor power ኤርትራ ማን ጣሊያን ውስጥ ያለውን ወደዚህ ወደ አፍሪካ አምጥቶ ለማስፈር ነበር። በዛም ፖሊሲ ግማሽ ሚሊዮን በላይ ጣሊያን መጥተዋል። በወታደር መልክ፣ በስራ መልክ፣ በምን መልክ። እንደገና በጊዜው የነገን አያውቁትምና ኤርትራ መጥተው ሲሰፍሩ ሊቢያ ሄደው ቺሪናይካ፣ ትሪፖሊ ምን እንደሰፈሩት እንደሰሩት ሁሉ ዘላለማዊ ብለው አስበው ታሳቢነት ወስደው ነውና ያን ሲያደርጉ Piccolo Italia ወይም Piccolo Roma አስመራን በተመለከተ በሚል ለመኖር ነው የሰሩት። ከተማውም ሲሰራ መንገዶቹ በተለይ አስመራ፣ ደቀምሐሬ የመሳሰሉት፣ በተለይ ግን ወደ አዲቀዬ ምናምን ስትሄድ ግን typical ልክ እንደ ትግራይ typical ከተማ ነው። እዛ አልደረሱም፣ ሳይደርሱ ነው የሄዱት። የጣሊያን colonial structure ታያለህ። በጣም የሚያማምር ደስ የሚል፣ በነገራችን ላይ በዩኔስኮ ብቸኛው የተመዘገበ ለኤርትራ ሕዝብና መንግስት ቢኖር የህዝቡ ሀብት ስለሆነ ነው። ራሱ አስመራ ከተማ ነው፣ ትንሽ ከተማ ናት። ግን የ architecture ኡ፣ የሲኒማ ቤቱ፣ ቡና ቤቱ፣ የመንገዱ ምናምን በሚል ነው እና እንኖርበታለን ብለው የመሰረቱት ነው። ያን ሲያደርጉ strict የሆነ አፓርታይድ ነበር፣ ደቡብ አፍሪካ እንዳየነው ሁሉ ማለት ነው። ከተማው ለ native ሳይሆን ለነጩ መኖሪያ ነው። Native ጠዋት ይመጣል፣ ስራ ላይ ይሰራል። ድጋፍ፣ ቤት ውስጥ ድጋፍ ሆነ፣ አትክልት ሆነ፣ መንገድ ማጽዳት ሆነ፣ supportive services ይሰጣል። ማታ ግን እየታየ ይወጣል። በዛ አይነት ሁኔታ ነበር። ትምህርትን በተመለከተ እስከ ሶስተኛ እስከ አራተኛ ነበር የሚፈቀደው። ይሄ colonial native ምን ይሰራለታል? ምን ይሰራለታል? መደመር መቀነስ ከቻለና ስሙን ከጻፈ ምን ይሰራለታል የሚል የሚያሳዝን mentality ነበር የጣሊያን colonialism። ፖርቱጌዞችም አድርገውታል። አንጎላ፣ ሞዛምቢክና ጊኒ ቢሳዋ ላይ መርሳት የሌለብን እና ይህ አይነት ሁኔታ በነበረበት ለዚህም ነው በተለይ ከፌዴራሲዮን በፊት ሲሆን እየሰረጉ የኤርትራ ቤተሰቦች ቁጥሩ ይሄን ያህል ነው ባይባልም ወደ ኢትዮጵያ እየሰረጉ የሚመጡት ነጻነትን ፍለጋ ነው በወቅቱ። At least ኢትዮጵያ ኋላ ቀር ሀገር ብትሆንም፣ ታዳጊ ሀገር ብትሆንም ያኔ ወደዚህ ነጻ ወደ መተንፈስ ወደሚችሉበት በኩል ህብረተሰቡ የሚቀበልበት፣ ትግርኛ ተናጋሪ በተለይ የሆኑትን ወደዚህ ወደ መሀል ይመጡ ነበር። ስማቸው ሁሉ ኢትዮጵያ ለልጆቻቸው የመስጠት ሁኔታ ነበር። በተለይ በፌዴራሲዮኑ ጊዜ የአገር ፍቅር ፓርቲው ጠንክሮ ይወጣል ማለት ነው። ሌሎችም አሉ በኢትዮጵያነት ማያምኑ፣ lowlander ኦቹ ሌላ ነበር አቋማቸው። እሱን እመጣበታለሁ ካስፈለገ። እና በዚህ አይነት ሁኔታ ነበረ reality ው። ምንድን ነው ይሄ እኔ የምለው in the long run አንድ ሀገርን ይጎዳል። Even ኢትዮጵያን የጎዳን ይሄ ነው። ለምሳሌ absence of democracy በደርግ ጊዜ በሌላ መኖሩ ጎድቶናል። ኤርትራኖችንም በፌዴሬሽን ጊዜ ያችን 10 ዓመት ነቃ ያለ ፖለቲካ ነበረ። እንግሊዞቹ እንዲሆን አነቃክተውት ነበር። Space ኡን ሰጡ። ልክ ሶማሌላንድ እንደተደረገው ፓርቲዎች እንዲቋቋሙ ተፈቀደ። ኤርትራ የራሷ ባንዲራ፣ የራሷ ፓርላማ፣ የራሷ chief executive ነበራት።
በ UN mandate ነው፣ ግን እንግሊዞቹም ስለሚያምኑበት በለው culture ኣቸውም ስለሆነ ሰጥተው ያኔ ጥሩ መነቃቃት ታይቷል። ከዛ በኋላ ነው እንግዲህ ጣጣው የሚመጣው። የኢትዮጵያ ማዕከላዊ መንግስት ያንን ሲወስድባቸው ነው እንግዲህ ወደ ሌላ ወደ ትግርም ወደ ምን የገቡት ማለት ነው። My point is ምንድን ነው፣ እንደዚህ አይነት ተሻጋሪ ህብረተሰብ ውስጥ ኤርትራ ብቻ አይደለችም፣ ብዙ አፍሪካ ሀገራት ይሄ absence of freedom, absence of democracy የመሳሰለው nation building ላይ ይጎዳል። ያንን ሀገር ወደ ምን ያጋልጣል? ወደ one man rule በለ ወደ dictatorial rule ያጋልጦ ይሰጣል ማለት ነው።
የ culture ኡ
አዎ፣ እንትን ይላል። ወደዛ የመምራት ሁኔታ probability ውና ሁኔታው ከፍ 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 እያደረገ ይመጣል። ስለዚህ የአሁኑን ችግር ስንል ወደ ኋላ መሄዱ ይጠቅማል ማለት ነው። ከዛ በኋላ እንግዲህ የነበረው ሁኔታ የትግል ዘመን ነው። 30 ዓመት ትግል ዘመን። በዛን ወቅት የኤርትራ ትግል ዘመን ስል እንግዲህ ከኢትዮጵያ ፌዴሬሽኑ ከፈረሰ በኋላ ቅሬታው እየጨመረ መጣ። ወደ armed struggle ነው ሄደው። በዛን ወቅት እንግዲህ ጀማሪዎቹ እነ ጀብሃ ናቸው የሚባሉት፣ በጊዜው ELF የሚባለው። ከጀብሃ ውስጥ ነው እንግዲህ ሻዕቢያ ወይም EPLF የመጣው፣ እነ ፕሬዚደንት ኢሳያስ እና ባልደረቦቻቸው እንትን ያሉት። አዎ፣ ሁሉም አላማቸው self determination፣ self assertiveness፣ ኤርትራን ነጻ ሀገር አድርጎ ማውጣት የሚል ነው። በፌዴሬሽኑ ጊዜ ግን የተለያዩ ፓርቲዎች ነበሩ። አገር ፍቅር pro ኢትዮጵያ ነው። Eritrean Independence Party የሚባለው ደግሞ pro ኢታሊያ ነበረ አለ። ሌሎችን እንኳን ብናነሳ New Eritrean Party የሚባል የጣሊያኖች pro ጣሊያን የሆኑት፣ ሌሎችም Muslim League ስናይ ደግሞ lowlander ኦቹ የነበሩ ኤርትራኖቹ ነጻነት እንትን ሆነው ራሳቸውን ወደ ሱዳን ጋር የመቀላቀል ስሜት የነበራቸው የተለያዩ ፓርቲዎች ነበሩ በወቅቱ። ይህን መርሳት የለብንም። እና 30 ዓመት ትግሉ ወደ ምንድን ያመራው? አንደኛ ሻዕቢያ ተገንጥሎ ወጣ። ከዛ መበላላት መጣ። ሁለቱ ትላልቆቹ ማለት ነው። በእርስ በርስ የነበረው ሽኩቻ በማ ይጠናቀቃል? በአንዱ ሀያልነት፣ በሻዕቢያ አሁን ድረስ ባለው ማለት ነው። አሁን ህግደፍ የምንለው ያ ሲሆን እንግዲህ አላማው ምንድን ነው? እንደ መንገድ እንደ ጠባብ መንገድ ተደርጎ ነው የተቆጠረው። በእኔ እይታ አላማው ነጻነትን ማግኘት ነው። ነጻነትን ማግኘት ሲሉ at all costs, even በ freedom, inner party democracy፣ ዲሞክራሲን መገንባት የሚለው compromise ይሆናል ማለት ነው። I'm not trying to justify አካሄዳቸው፣ ግን የብዙ one party rule እና one person rule, one party rule, one party system ኦችን ስናይ አንድ ግለሰብ ላይ ሲመሰረት አንድ አላማ ይዞ ነው ያንን እንትን የሚገፋው። ሲገፋው ኤርትራ hook or by crook ነጻ መሆን አለባት በሚል ተሳፋሪውም ወይም አባላትም የኤርትራ ነጻነት ስለሆነ ግቡ የዲሞክራሲ፣ የሚዲያ፣ የፍትሐዊነት፣ constitutionalism ጥያቄ ግድ የለም ወደፊት ይመለሳል በሚል ሂሳብ 30 ዓመት ተዋጉ። የደረስንበት ደረስን። 1991 ደርግ ተገረሰሰ። መሀል ሀገር TPLF እና EPRDF ያዘ። ሻዕቢያ አስመራን ያዘ። ኤርትራን liberate አደረጉ። የ2 ዓመት transition period መጣ። ሬፈረንደም ተደረገ። የእሱ ውጤት ደግሞ overwhelming በሆነ ሁኔታ፣ በምን ዳውት በሌለ ሁኔታ፣ of course ጥያቄውን በተመለከተ ሰዎች ጥያቄ ያነሳሉ። አጠያየቁ the way the question is formulated regarding independence፣ ባርነት ወይ ነጻነት ሲባል በጣም ይከብዳልና ማን ነው ባርነት የሚፈልግ ኤርትራ የሆነው? ነጻነት ብሎ ነው እጁን የሚያነሳው። ግን ምን ትፈልጋለህ ከኢትዮጵያ ጋር አለ አይደለ? እንቀጥል፣ እንለያይ or whatever option ቢባል ሌላ ምላሹ pro ኢትዮጵያ የሚሉ አይመስለኝም፣ አይሉምም። ግን አሁንም majority ው ነጻነት ይላል። ግን at least ያ እንትን ብለዋል። ስለዚህ ሂሳብ በደንብ አጥንት ተከፈለበት። ኢትዮጵያንም አስከፍሎናል፣ ኤርትራም ተከፍለዋል። ነጻ ወጡ። ነጻ ሲወጡ ነው እንግዲህ ትግሉ የሚጀምረው እርስ በርሳቸው። እሱም ትግሉ ምንድን ነው? አሁንስ እንዴት justify ታደርገዋለህ? ነጻ ፕሬስ አያስፈልገንም፣ ፓርቲ አያስፈልገንም። ለምን ያኔ እንዋጋ ነበር። አሁንስ ምን ብለህ ነው ለህዝቡ ታብራራው? ይሄ ነው እንግዲህ ያሰራሩ ችግር። ስለዚህ ጠብቁ፣ ቆይ ጠብቁ ተባለ። 93 እንደ አውሮፓ ሆነ። የህገ መንግስት ኮሚሽን ተቋቋመ። ኤርትራ ውስጥ ስመጥሩ የሆኑ የኤርትራ ውስጥና በተለይ ውጭ ያሉ ፕሮፌሰሮች እነ ፕሮፌሰር በረከት የመሳሰሉት አርቅቀው ጨርሰዋል። ኤርትራ እኮ constitution አላት፣ አልጸደቀም እንጂ አለ constitution አሁን ተግባራዊ ሊሆን የሚችል። እንዲያው ከአንቀጽ 1 እስከ መጨረሻ ብታነበው በጣም it makes sense። ያው ከፈለጉ እሱን ወደፊት adapt አለዛ ያሻሽሉታል። በደንብ ጸድቆ ሲባል አሁን ደግሞ ሲባል ምንድን ነው የሆነው? ሌላ ምክንያት መጣ፣ ሌላ ምክንያት ተፈጠረ። እሱም ያቺ 4 ዓመት 5 ዓመት window of opportunity 93 እስከ 97 ወደ ባድመ ሄደ። ባድመ ደግሞ ጥሩ ምክንያት ሆነ። ይህን ሁሉ postpone የማድረጉ ሁኔታ ማለት ነው።
እንዲህ የመንከባለል ሁኔታ አለ። እንግዲህ ሀገራት ሁለት ምርጫ አላቸው። የኤርትራ አመራር የመረጠው አይ ሁሉን ነገር we'll hold it unless we reach certain stable, united, whatever stage የሚል፣ ሌላው ደግሞ ብዙ ሀገራት እንደ ኢትዮጵያ አይነቱ multi party ያስፈልገናል፣ full stop እናደርገዋለን። Risk አለው ወይ? አለው። Ethnic based ፓርቲዎች ኢትዮጵያ ውስጥ ብዙ ናቸው። እንደገና Pan Ethiopian የሆኑትም ቁጥራቸው ዝቅ ቢልም ብዙ ናቸው። ባድመ እየተዋጋን ለምሳሌ ውጊያ የተደረገ ኢትዮጵያ ውስጥ private media አነሰም በዛም ነበረ። ያን ኤርትራ ማድረግ አትችልም ነበር ወይ ነው ጥያቄው። ስለዚህ አልተደረገም እስካሁንም። ስለዚህ ምንድን ነው፣ power ስልጣን እየጠበበ በመጣ ቁጥር አንድ ሰውና አንድ ሰው አካባቢ ላይ ነው ውሳኔ የሚወድቀው ማለት ነው። ያ አመራር ካላመነበትና ካልታየው ያንን ሁሉ hold ይደረጋል ማለት ነው። እንግዲህ ያን hold ስናደርግ ኤርትራ ብቁ ናት አይደለች የሚለውን ስንመጣ ኤርትራኖች እንደ ማንኛውም ሀገር እንደኛም ሀገር የተማረ ሰው በቂ ሰው አላቸው፣ ብዙ ሰው አላቸው። ሳይንቲስቱ፣ ፕሮፌሰሩ በየቦታው ታገኛላቸው። እንግዲህ ምን ይጎላል ነው የምልህ። አለመማር ነው criteria ው ይሄን ነገር postpone ማድረጉ። ተግባብተናል። ስለዚህ ይህንን የኤርትራኖቹ መተው ነው። ምክንያቱም አገራቸው ነውና እንትን ማለት አለባቸው። Have to decide። ግን point is leadership ኡ justify የሚያደርገው አገራችን ችግር ውስጥ ስትወድቅ postponed ይሆናል። ሚዲያ ላይ ተሞክሮ ነበር ጥቂት፣ በሙሉ ያው ማረፊያ ቤት ወርደዋል። ከሚኒስትሮቹም ማረፊያ ቤት ወርደዋል። የሞቱትም አሁን ሞተዋል። እንግዲህ ይታይ ሀያ ስንት ዓመት ሆኗቸዋል already። ስለዚህ ይሄ ሁኔታ ቀጠለ። ስለዚህ አንድ ሰው ለአንድ ህብረተሰብ አገሩን ይወዳል፣ no doubt about it። ፕሬዚደንት ኢሳያስ ይወዱታል። ግን አንድ ሀገር በአንድ ሰው ህይወት ብቻ መመርኮዝ አለባት ነው ጥያቄው። እሳቸው አንድ ነገር ቢሆኑስ? ብቁ ኤርትራዊ የለም የሚተካ? Succession ብለህ ስላነሳ ነው ማድረግ የሚቻል ይመስለኛል። Postpone ማድረጉ ችግርን መጥራት አይሆንም ለወደፊት? ለምን ጎረቤት ሀገርንም ሊያሰጋ ስለሚችል ማለት ነው። አሁን ኢትዮጵያ at least order ኡና procedure ኡ ተቀምጠዋል። Whatever happens ተቀምጠዋል። Functioning ፓርላማ አለ። እዛ ፓርላማ የለም። አንዴ ለአጭር ጊዜ ተሰበሰቡ። 150 ወንበር ያለው ፓርላማ ፕሬዚደንት ኢሳያስና መሪው ፓርቲ ጀምረው ነበር። 75ቱ ከ150 50% ለፓርቲ ነው reserved የሆነው፣ ለ PFDJ። ምን ያህል እንግዲህ ያ ፓርቲ dominate እንደሚያደርግ ታያለ። የተቀረው 50 ዞባ ነው የሚባለው። በዞባ ማለት በአካባቢው አሁን በነገራችን ላይ ስድስት region ያላቸው፣ እመጣበታለሁ ካስፈለገ ኋላ። በ region ተወካይ ተልከው ጥሩ ስራ መስራት ባጭር ጀምሮ ቆመ። Totally እስካሁን ተሰብስቦ አያውቅም ማለት ነው። ስለዚህ እያንዳንዱ ሀገር የራሱ እድል አለው፣ የራሱ opportunity አለው። Opportunity ደግሞ ዘላለም አይቀጥልም። ያ opportunity ነገ በሩ ሊዘጋ ይችላል። ስለዚህ ጥሩ ሀገራት ጥሩ እድል ላይ ሊውሉ የሚችሉት ህዝብን ያሳተፈ ሲሆን ነው። ስለዚህ ኤርትራን ወንድምና እህቶቻችን ያየን እንደሆነ በኤርትራ ህዝብና ሀገር እጣ ፋንታ ምን ያህል ተሳትፈዋል ብለን ስንጠይቅ ያው ምላሹ ግልጽ ይሆናል። ውጭ ያለው መሳተፍ ይፈልጋል፣ መግባትም ስጋት ይኖረዋል ማለት ነው። አሁን እኛ ኢትዮጵያኖች የሚገርመው extremely ከውጭም ከውስጥም ያለው እንደፈለገ መንግስትን ሲረግጥም ይውላል እንደፈለገ። አሁንማ እድሜ ለ social media ልበልህ፣ ሳይንሱ ቴክኖሎጂም የዛሬ 20 ዓመትና አሁን አንድ አይደለም። ስለዚህ ይሄ ሁኔታዎች አሉ። ስለዚህ ኤርትራ አማራጭ አላት። አማራጯን መጠቀም የህዝቡ ነው። ህዝቡ ግን ተሳፋሪ ነው። የሚሾፍረውና የሚነዱት የተወሰኑ ሰዎች ናቸው። ህዝቡ ግን አብሮ ተሳፍሮ አብሮ እንኳን ድምፅ ቢሰጥና ቢንቀሳቀስ እኔ ሲንጋፖር ምንለው ልንመልስ ነው ማያውቃል። አሁን 20 ስንት ዓመት በኋላ ሲንጋፖር ባይሆን እንኳን መለስተኛ ሲንጋፖር ደረጃ ሊደርሱ ትችሉ ነበረ። ምንም ዳውት የለውም። Dynamic ህዝብ ነው፣ ይጣጠራል፣ ምን ይላል። ያ ሁሉ ግን ጉም ሆኖ ነው የቀረው። ኢኮኖሚም አላደገም፣ ምን አላለም። ነገር ግን በተወሰነ መልኩ achievement አለ። ይሄ micro ከዚህ በፊትም ብየዋል። Micro dam መገንባት፣ በሰው ጉልበት የሚሰሩ ነገሮች፣ ምግብን በራስ መቻል more or less cover አድርገውታል። መንገድን ያው የ military training እንደ እስራኤል ጥቂት ሀገራት ነው ያሉት በዓለም ላይ compulsory military training አለ። በዛ መሰረት የኤርትራ ወጣት ሁልጊዜ ይሰለጥናል፣ ይሰለጥናል፣ ይሰለጥናል። ሰልጥኖ ደግሞ ዝም ብሎ አይደለም፣ ስራ ይመደባልና አሁን ኤርትራ ከላይ እስከታች ዙሪያውን በመንገድ ተገናኝተዋል። ይሄንን Elementary infrastructure መስራት ተችሏል ባይ ነኝ እኔ። ነገር ግን ከዓለም ደረጃ ራስን ማምጣት አልተቻለም። ለምን? Self imposed የሆነ isolation ነው።
ትክክል ነው።
በዓለም ተጽዕኖ isolated አልሆነችም። ዋናው ቁልፉ ከውስጥ ነው፣ self imposed ነው። የ UN sanction ም ቢሆን ይኸው ሲፈታ ይፈታል። ግን ራስን አይ we live in our glass house፣ የተቀረው secondary ነው፣ ይሄ primary ነው የሚለው አገርን ከማስጠበቅ አስጠብቀዋል። Elementary ነገር መስራት ሰርተዋል። ነገር ግን አንድን ህብረተሰብ modern ህብረተሰብ የሚያስደርጉ criteria like ዲሞክራሲ space መፍጠር፣ ዲሞክራሲ የተለየ ሀሳብ መቀበል፣ ፓርላሜንታሪያዊ ስራን ማስጀመር። ማንም perfect አይደለም። አሜሪካም ፓርላማ ውስጥ አንቻ ግራንቻ አለ። አሁን ትራምፕ next week ስልጣን ይዛሉ። ብዙ ጥያቄ አለ አካባቢ ያለ ነገር ነው። ስለዚህ ምን ምክንያት ነው ስትል መልሱ ያጥራል ማለት ነው። ስለዚህ I think ኤርትራ በጣም challenge ውስጥ ነው ያሉት። አሁን የሚያሰጋውን መሰል ወደ አንተ ስልመልሰው በዚህም በዛም ብለው እዚህ ድረስ ደርሰዋል። አሁን ሰውየው አገራችን በመውደድ አይታሙም፣ ግን የራሳቸው ደግሞ style አላቸው። አንድ መሪ እኮ tolerant ነው፣ tolerant አይደለም፣ ያዳምጣል አያዳምጥም፣ መጪውን ትውልድ ይኮተኩታል አይኮተኩትም። ከእሳቸው ህልፈተ መቼም ጥሩ አይደለም ማንሳት። ከእሳቸው በኋላ አገሪቷን አዘጋጅቷል አላዘጋጀም። In better condition መሆን አለበት፣ not in worse condition። አገሩን አደጋ ውስጥ መጣል አይደለም። አገር ውስጥ አደጋ ውስጥ የሚወድቅ ከሆነ ኢትዮጵያም ጅቡቲም በዚህም በዛም ይነካናል፣ የማይቀር ነው። እኛ የምንቆረቆረው ለዚህ ነው። አንድ ወንድምም ስለሆኑ ነው፣ በዛም ሁኔታ ነውና I think coming years, year or two በጣም critical ለኤርትራ ይሆናል። ምክንያቱም አንድ ሰው ላይ የተመሰረተ ቤት አንድ ማገር ላይ ብቻ በቂ ነው ወይ? ምክንያቱም collapse እንዳያደርግ፣ አንዳንድ ችግሮች እርስ በርሳቸው እንዳይመጣ። እርግጥ አንድነን አንድነን ሓደ ህዝቢ ሓደ ልቢ፣ ትግርኛ ባልናገርም አንድ ህዝብ አንድ ልብ የሚለው መፈክር ይኸው 40 ስንት 50 ዓመት አንድ አድርጓቸዋል። ግን ይሄ ብቻ slogan ምን guarantee ይሰጣል ወደፊት አንድነታቸው? ከወዲሁ ዝግጅት ካልተደረገ፣ ከወዲሁ ከጎረቤት ሀገሮች ጋር በሰላም መኖር ካልተፈለገ፣ ኢትዮጵያን ጨምሮ ማለት ነው። እና ብዙ ማለት ይቻላል። ወደ አንተ መልሰዋለሁ።
እንመጣበታለን። እዚሁ ላይ መሐመድ የሚጨምሩልኝ ነገር ከዚህ ከቀጠናው አንጻር በተለይም ፕሮፌሰርም እንዳነሱት አሁን ያለው መንግስት ተተኪውም ማምጣት የሚታሰብም አይመስልም። ልክ እንደ royal family ነገሮችን የማስቀጠል ነገር ያለው ስሜት አለው። የትኛው ኃይል ነው የሚተካው? እዚህም ላይ ሀሳብ ይሰጡኛል። ከዛ ባሻገር ግን ሁልጊዜም ቢሆን እንግዲህ ላለፉት 3 አስርት ዓመታት በላይ ፕሬዚዳንት ኢሳያስ ከመጡ በኋላ ለኢትዮጵያ እንደ ሀገር ያላቸው አመለካከት ምንድን ነው የሚል ከባድ ጥያቄ እስከምናነሳ ድረስ ሁልጊዜም ቢሆን ከውጭም ከውስጥም ካሉ against to ኢትዮጵያ ከሆኑ ኃይሎች ጋር በመስራት ይታወቃሉና obviously ግብጽ የሚለው ነገር በተደጋጋሚ የሚታወቅ ስለሆነ ምንም ቢሆን እንግዲህ ከአልሸባብ ጋርም እኮ አብረው ሰርተዋል። ኢሳያስ ከተለያዩ ኃይሎች ጋር ይሰራሉና ሱዳን ውስጥም ተመሳሳይ ስራ ይሰራሉ። ቅድም ባነሳናቸው ሀገራትም ከጎረቤቶቻቸው ጋር ሰላም የሚባል ነገር አይፈልጉም እንዴ እስከሚባል ድረስ አለና ምዕራቡም በተወሰነ መንገድ ጫና አሳድሮባቸው ነበረ። ግን self imposed እንዳሉት ፕሮፌሰር የደቀቀ ሀገር ነው። ማዕቀብ የሆነ ልፍት ያለ ሀገር ነው እና ደግመ ደግመ ማዕቀብ ብጥልብህ ወዴትም የሚጎዳ መስሎ አይታይም። እዛው እንትን ብሏል። ጉዳቱ እጅግ ከባድ ደረጃ ላይ ደርሷል እና ከዛ አንጻር ሁልጊዜም ቢሆን ከማንም በቃ ኢትዮጵያን ጋር ጠላትነት ስሜት ካለው የትኛውም ኃይል ጋር ይሰራሉና ይሄን እንዴት ያዩታል?
Thank you። ምናልባት ቅድም ፕሮፌሰር ሲያነሷቸው ነበሩ አንዳንድ ነጥቦች ላይ የተወሰነ እኔም ልጨምር። ኤርትራ ከነጻነት የሚሉትና አግኝተው እንትን ከሆኑ ጀምረው ወይም ከዛ በፊት የነበሩ ብዙ ታሪካዊ የሆኑ ሁኔታዎች አሉ። ኤርትራ ለምን ተገነጠለች፣ ለምን በኋላም ወደ ጦርነት ገቡ የሚሉ ብዙ ታሪካዊ የሆኑ ቅድም ሲጠቀሱ የነበሩ ሁኔታዎች አሉ። ከአጼው ስርዓት ጀምሮ የነበሩ ሲከተሏቸው የነበሩ የተሳሳቱ የፖሊሲ ሂደቶች ነበሩ። በተለይ አጼው ስርዓቶች ኤርትራ ላይ የነበራቸውን አካሄድ መገፋቶች ነበሩ። ብዙ ነገሮች በኋላ ላይ ጀብሃም እንዴት እንደተመሰረተ፣ ጀብሃም እንደገና እንዴት በሻዕቢያ እንደተተካ፣ እነዚህ ሁሉ ራሱ የቻለ በተለይ አጼዎቹ ሲከተሉት የነበረው የተሳሳተ ፖሊሲ ወደዛም እንዳመራን አንዱ recognize ማድረግ ያስፈልጋል ማለት ነው። ኢትዮጵያ አጼዎች ኤርትራን contain ያደረጉበት ማለት then colonial መጡ። ጣሊያንም ኤርትራን ብዙ አመታት እንደዛ ሲያስተዳድራት የራሳቸው የሆነ አስተሳሰብ፣ የራሳቸው የሆነ regional authority፣ የራሳቸው የሆነ political culture ም እንዲፈጥሩ አድርጓቸዋል ማለት ነው። ለእኔ እንግሊዝም እያልን እንመጣለን። So ኤርትራ በተለያየ ጊዜ ይሄ የራሳቸው የሆነ political autonomy፣ political አስተሳሰብ ሊሆን ይችላል እየነበሩ የመጡበት ሁኔታ እናያለን። ግን ኤርትራውያን ያ ነበር ወይ የሚፈልጉት? የታገሉበት ነጻነት የሚሉትን ሁኔታ ይሄ ነበር ወይ የሚፈልጉት? ነጻነት ይሄ ነው ወይ ማግኘት የሚፈልጉት? ህልማቸው ይሄ ነበረ ወይ የሚለውን ነገር መፈተሽ አለበት። ምክንያቱ ኤርትራውያን ከኢትዮጵያ ቅድም የተባለው ምን ያክል እውነት ነው I don't know፣ እንትን ይደረጋል። ነጻነት ወይስ ባርነት የሚለው እንደ ምርጫ ቀርቦላቸዋል ወይ I don't know። ግን framing ኡ ያ ይመስል ነበር። Framing ነው እንጂ ቃሉ ያ ተጠቅሟል የሚል እኔ እንትን የለኝም፣ እኔ ባለኝ ንባብ ማለት ነው። ግን framing ኡ የግድ ያንን መገንጠልን እንዲመርጡ ወይም ነጻነትን እንዲመርጡ የሚያደርግ ነበር። ያኔ የነበረው ፕሮፓጋንዳ everything የነበረው ሁኔታ ያ ያሳይ ነበር። ከኢትዮጵያ ጋር መቀጠል almost እንደ ባርነት ተደርጎ የቀረበበት ሁኔታ ነበር። ግን እንደ choice ግን ቀርቧል የሚል እኔ ንባብ የለኝም ማለት ነው። ምናልባት የፕሮፓጋንዳ ውጤት ሊሆን ስለሚችል ማለት ነው።
እንደ MAGA እንደሚሉት እንደ ትራምፕ አይነት ነገር ሊሆን ይችላል።
ሊሆንም ይችላል። ግን
Concept እየሆነ መጥቷል።
Concept እየሆነ መጥቷል። አሁን ግን ኤርትራውያን እንደተባለው vibrant የሆነ ማህበረሰብ ነው። መስራት የሚፈልግ ነው። መቀየር የሚፈልግ ነው። ማደግ የሚፈልግ ነው። ግን እድላቸው ሆኖ ደግሞ በማይሆን ሰው እጅ ወድቀዋል። ህልማቸውን፣ የኤርትራ ህዝብን ህልም የቀጨጨው፣ የኤርትራ ህዝብ ህልምን ገደል የከተተው regime ነው የሚል እምነት ነው ያለኝ። ኤርትራውያን አንገታቸውን ደፍተው እንዲኖሩ፣ እንዲሰደዱም ያ ኢትዮጵያ ውስጥ እኮ በነበሩበት ጊዜ እኮ የነበራቸውን በ construction፣ በ mechanics ላይ የነበራቸው እንቅስቃሴ፣ በንግድ የነበራቸው እንቅስቃሴ እኮ ሁላችን የምናውቀው ነገር ነው። So ይህ የ industrious የምንለው ህዝብ ነው፣ መቀየር የሚፈልግ ህዝብ ነው። ግን ይህንን ሊያደርግ የሚችል የሚፈቅድ ስርዓት ግን አልታደሉም ኤርትራውያን የሚል መከራከሪያ ነው ያለኝ። አንድ አጀሞግሉ Why Nations Fail ላይ የሚያስቀምጠው እንትን አለ። በአደጉ ሀገራት መካከልና ባላደጉ ሀገራት መካከል ያለው ትልቁ ልዩነት ተቋም ነው ነው የሚለው። ስለዚህ እነዚህ አሁን ያላደጉ ሀገራት የምንላቸው ሀገራት አብዛኞቹ extractive የሆኑ፣ አግላይ የሆኑ ተቋማት ገንብተዋል። ስለዚህ አግላይ የሆኑ፣ ጨቋኝ የሆኑ ተቋማት ደግሞ ጨቋኝ የሆነ ኢኮኖሚ፣ ጨቋኝ የሆነ ስርዓት ይፈጥራሉ ነው የሚላቸው። Inclusive የሆኑ ተቋማት ደግሞ ዴሞክራቲክ የሆነ institution ና developed የሆነ ሀገር ይመሰርታሉ ነው። So ኤርትራ ውስጥ ያለው ስርዓት በአጠቃላይ ሙሉ ለሙሉ extractive፣ ጨቋኝና totalitarian የምንለው ስርዓት ነው ማለት ነው። ሀገሪቷ ከዓለም፣ ከ Horn of Africa አይደለም፣ ከመላው ዓለም ጋር ተነጥላ ብቻዋ እንድትኖር self isolated, protective የሚመስል ፖሊሲ ነው የሚከተሉ እና like 1970ዎቹ ውስጥ ያሉ ነው የሚመስል እንትኑ ፕሮፓጋንዳው፣ discourse ኡ ስናየው just seems like ይሄ የድሮ የነበረ በዛ ዘመን ወደ ትግል ሲወጡ የነበረ discourse ነው አሁንም ድረስ የሚከተሉ ማለት ነው። ዓለም 21ኛው ክፍለ ዘመን ላይ ያለችው discourse ኡ ግን still ያን የነበረ ነው። ነጻነት፣ ባርነት like I don't know፣ አልተቀየረም ወይ tone ኡ፣ አልተቀየረም ወይ discourse የምንለው? አሁን አንድ documentary ነበር የተሰራ በሰሜን ኮሪያ ላይ ማለት ነው። በድብቅ የተሰራ documentary ነው እና documentary ው ላይ still ሰሜን ኮሪያውያን የሚያስቡት ምንድን ነው? Cold War ዘመን ላይ እንዳሉ አድርጎ ነው የሚያስቡት። ኢምፔሪያሊዝምን እየተዋጉ እንዳሉ አድርጎ ነው የሚያስቡት ሰሜን ኮሪያውያን። ያ ዘመን አብቅቶ ዓለም ሌላ ዘመን ውስጥ እንደገባችም አይገነዘቡም። Same is true with Eritrean people ማለት ነው። በጣም isolated ሆኖ ስለሚኖሩ እነዚህ ማህበረሰብ social media በጣም የተገደበ ነው። ሚዲያ በጣም የተገደበ ነው። So ኢሳያስ አፈወርቂ ሀገሩን ስለሚወድ ነው ወይ ይህን ነገር ያደረገው ሲባል I doubt። ሀገሩን የሚወድ መሪ እንደዚህ አያደርግም ነው የምለው እኔ። ደርግ አንዳንዴ መንግስቱ ኃይለማርያም ሀገሩ ይወድ ነበር ምናምን ሲባል እሰማለሁ። እኔ አልስማማም። ሀገሩ የሚወድ መሪ ሀገሩንና ሕዝቡን ወደ ጦርነት፣ ወደ ድቀት አያስገቡም ነበር ነው የምለው። ስለዚህ የኢሳያስም ተመሳሳይ ነው ለእኔ ማለት ነው። የዛሬ 16 ዓመታት አካባቢ አልጀዚራ ላይ interview ተደርገው ነበር። በተደጋጋሚ የተደረጉ interview ዎችን ሳያቸው the same tone ነው የሚጠቀመው ሰውዬ። ስለ election ስትጠይቀው እንኳ "What election?" ነው የሚላት ሰውየውን። የምን ምርጫ ነው የሚላት። ስለ ፕሬስ፣ ስለ ሚዲያ ነጻነት ስትጠይቀው የአሜሪካው አይነት ሚዲያ ነጻነት ነው ይላታል። So always የውስጣዊ ችግሩ externalize የማድረግ ሁኔታዎች አሉ ማለት ነው። ስለዚህ በመላው የአፍሪካ ቀጠና ላይ በተደረጉ ጦርነቶች በብዙ ቦታዎች ላይ የኤርትራ መንግስት ተሳትፎች ነበሩ ማለት ነው። በኢትዮጵያ ውስጣዊ ሁኔታዎች ላይም የኤርትራ ስርዓት መንግስት ምንም እንኳ ኢትዮጵያ በተደጋጋሚ ለዛ ስርዓት እድሎች ብትሰጥ እድሎች የመስጠት ይታያል በተደጋጋሚ ማለት ነው። ምክንያቱም ኤርትራ ሀገር እንድትሆንም እስከ መፍቀድ እኮ ተደርሷል። ኢትዮጵያ ፈቅዳለች እኮ፣ ሀገር እንዲሆኑም እኮ already ህልማቸው ፍላጎታቸው ያን ከሆነ ተብሎ እኮ ኢትዮጵያ እኮ ፈቅዳለች። እስከዛ ድረስም ተካሂደዋል ማለት ነው። Then again ይሄ አሁን ያለው መንግስት ሲመጣም ያኔም የእርቅ ሁኔታውም እድል ተሰጠ ማለት ነው። Still መጠቀም አልተቻለም። So always ኢትዮጵያ የመጉዳት፣ always ኢትዮጵያን የማፍረስ፣ always ኢትዮጵያን የመጉዳት ህልምና ሁኔታ በዚህ regime ውስጥ የገባበት ሁኔታ ምንድን ነው? ምክንያቱስ ምንድን ነው የሚለው ነገር ሁሌ አስበዋለሁ እኔ ማለት ነው። ስለዚህ ኤርትራውያን እንደ ህዝብ፣ እንደ ሀገር ያሉበት ሁኔታ የባለፈውን interview ማይታችሁት ከሆነ 2 ሰዓት ከ40 ደቂቃ የፈጀውን interview almost 2 ሰዓት ሙሉ ያወራው ስለ አሜሪካ ምርጫ፣ ስለ ሱዳን፣ ስለ ኢትዮጵያ ነው ያወራበት። 2 ሰዓት ከ40 ደቂቃ የሚፈጀውን interview ስለ አሜሪካ ምርጫ ሲተነትን ትሰማዋለህ ሰውየውን። ስለ ሱዳን ውስጣዊ ሁኔታ ሲተነትን ታየዋለህ። ስለ ኢትዮጵያ ውስጣዊ ሁኔታ ሲተነትን ታየዋለህ። ስለ ኤርትራ ሁኔታ ግን ያወራበትን 30 ደቂቃ አትሞላም ማለት ነው። Then ምርጫ ሳይኖራት ይችን ሀገር ስርዓቱ ምርጫ ሳይኖረው ስለ አሜሪካ ምርጫ ሲተች ታየዋለህ። የፖለቲካ ፓርቲዎች ሳይኖረው ስለ ኢትዮጵያ ፖለቲካ ፓርቲ ሲያወራ ትሰማዋለህ ማለት ነው። ይህ መንግስት ማለት ነው። በ80 ዓመቱ ላይ ሆኖ ለኤርትራ እንኳ የሆነ የንስሐ ሰውየው ወደ ንስሐ ገብቶ ተጸጽቶ እንኳ ለህዝቡ እድል እንኳ መስጠት አልፈለገም ማለት ነው። Still ኤርትራን እንደ ሀገር ይዣት ልሙት አይነት ነገር ነው የማየው እኔ፣ ይዣት ልሙት። So ያስጨንቃል ደግሞ፣ ምክንያቱ ቅድም ብዬዋለሁ፣ ኤርትራ ውስጥ ምንም የፖለቲካ ፓርቲዎች አማራጮች የሉም፣ ተቋማት የሉም። So this government collapse ሲያደርግ፣ ድንገት ሰውየው ሲሞት what would be the fate of ኤርትራ የሚለው ነገር ያስጨንቃል። ለኢትዮጵያም ይተርፋል actually፣ ለብቻው አይደለም። ምክንያቱም በብዙ መልኩ የተሳሰርን ስለሆን ማለት ነው። ስለዚህ ኤርትራ ውስጥ የሚደረገው የተሻለ መንግስት ኤርትራ ውስጥ ሲመጣ ለኢትዮጵያ ጥሩ ነው፣ ይጠቅመናል ብዬ ነው የማስበው። ምክንያቱም ኢትዮጵያም ግዴታ አለበት ቀጠና ውስጥ ላይ በሚደረጉ እንቅስቃሴዎች፣ ሱዳን ላይ የሚደረገው እንቅስቃሴ ኢትዮጵያን affect ማድረጉ አይቀርም። ኤርትራ ላይ ያለው ሁኔታ ኢትዮጵያን affect ማድረጉ አይቀርም ማለት ነው። ስለዚህ በኢትዮጵያ ውስጣዊ ሁኔታዎች ላይ በተደጋጋሚ ጣልቃ የመግባት ወይም የኢትዮጵያ ጠላቶች ከሚባሉ ሀገራት ጋርም ተባብሮ የመስራት ሁኔታ ኤርትራ consistent ሊያሳያችው ነገር ነው። የተለያዩ ኃይሎችም ኤርትራ ወስዶ የማሰልጠን፣ militarily የማሰልጠን ሁኔታ no የትኛው ሀገር ምስራቅ አፍሪካ ላይ ያለች ሀገር ይህንን አድርጋ አታውቅም except ኤርትራ፣ except ኤርትራ ማለት ነው። ይህ ከምን የመነጨ ነው እኔ እንትን የማደርገው ማለት ነው። ስለዚህ ኢትዮጵያ ለኤርትራ ሁሌ እኛ ኤርትራ አሰብ ምናምን የምንለው ነገር አለ፣ ህልም አለን፣ ፍላጎት አለን፣ እነሱ ጋር እንደ ሀገር አብሮ የመኖር ሁሌ የምናደርገው ነገር አለ። ግን the same response ነው የምናገኘው ከዛ አካባቢ የሚለውን ነገር በደንብ አድርጎ መፈተሽ ያለበት ሁኔታ ነው እና I think እነዚህ ይመስሉኛል።
Alright፣ ምናልባት ከፕሮፌሰር እንደው በስፋት እንዲመጡበት የምፈልገው የጀብሃ አመሰራረቱ እንግዲህ lowlanders የሚባሉት በተለይ ሙስሊሙ ወደ የተለያየ አስተሳሰቦች አሉ። እሱ more አንሄድበትም። ሀሚድ እድሪስ የሚባል እሱ የቀሰቀሰው ነው እና ከዛም በኋላ እንግዲህ እሳቸው ከሞቱ በኋላ ሀረፋት ምናምን የሚባሉ ኃይሎች መጡ።
ሀሚድ እድሪስ።
ከዛ ካይሮ ሄደው ወደ ጀብሃ ተቀየረ። ከሰላ ምናምን ብለው ገባ እዚህ ኤርትራ ውስጥና ኢሳያስ እንግዲህ ከአዲስ አበባ ዩኒቨርሲቲ ወጥተው 20 ዓመታቸው ነበረ። በረሃ ከገቡ በኋላ ስራቸው ምንድን ነው ያደረጉት? ጀብሃን ማፍረስ፣ ሰልፊ ነጻነት ምናምን የሚል ስም አወጡና ራሱን ጀብሃን ካፈረሱ በኋላ ሻዕቢያ የሚለው ነገር እየጠነከረ መጣ። ጀብሃን በእርግጥ ያፈረሱት ከህወሓት ጋር አብረው ነው። እንግዲህ እንደዛ ነው ታሪኩ የሚለውና የማፍረስ እንትን አላቸው። ግን የማፍረስ ነገራቸው የተሳካላቸው አንደኛ እዛው በሀገራቸው ፖለቲካ ልክ ነው እንጂ ወደ ሌላው ሀገር ላይ ተሳክቶላቸዋል ወይ ብንል ሁኔታዎችን እየቀያየሩ
ምናልባት እዚህ ጋር አንድ ላይ ማንሳት ያለብን፣ sorry Doc Prof፣ ለምሳሌ በኢህአፓ ጊዜም ካየነው በዛ ዘመን ላይ ለምሳሌ ሻዕቢያ ሲያቀርባቸው የነበሩ ጥያቄዎች ነበሩ። የኤርትራ ነጻነት ትደግፋላችሁ ወይም ሳትደግፉም ነው። ለኢህአፓም ሲቀርብለት የነበረ፣ ለህወሀትም ሲቀርብለት የነበረ፣ ለተለያዩ የኢትዮጵያ ፖለቲካዎች ይህን ማትደግፍ ከሆናችሁ እናሰለጥናችሁም ወይም ድጋፍ አንሰጣችሁም ነው በተደጋጋሚ ሲነሳ የነበረ። Since that time ጀምሮ ይህንን አየዋለሁና እችን ደግሞ ጨምር ያክል።
ስለዚህ ፕሮፌሰር፣ ጀብሃን በማፍረስ የሀገራቸውን ጉዳይ በማፍረስ እንጂ በጎረቤት ሀገራት ብዙ ሙከራ አድርገዋል ኢትዮጵያም ውስጥ እና ያልተሳካላቸው ፍላጎት አለ፣ aspiration አለ። እንደው ይሄን axis of evil የሚባል አይነት ነገር ፕሮፌሰር ጋር በስልክ ስናወራ እንደዚህ አይነት ሀሳብ ሲያመጡ ነበርና ምናልባት axis ኦቹም ስጋት ያለባቸው ናቸው።
ጥሩ፣ ነገሩን ከላይ ነው ጫር ጫር የምናደርገው። እንግባማ ካለ ለቀናት እነጋገራለን። እውነቱን ለመናገር አንድ ሁለተኛ ስለ አንድ ሀገር አንድ እንትን ሚዲያ ላይ ወጥተህ ስትናገር አሉ academical የሆኑ ማቅረብ አለ። ከዛ ውጪ የራስን over እንትን ማለት እኔ እቆጠባለሁ። Fact ኡን መስጠት audience ኡ ይወስናል። ስለዚህ እሱ ላይ እንትን ብንል ግንዛቤ ብንወስድ ጥሩ ነው። አሁን ያልከው ለምሳሌ ጀብሃን እና በተመለከተ የኤርትራ የውስጥ political dynamism ነው። እርግጥ ጀብሃ ሲቋቋም lowlander ኦች ነበሩ፣ ክርስቲያኖችም ነበሩ። እነሱ መጽሐፍ ማየት ይቻላል ብዙዎቹን። Orientation ኑ ግን ምን ነበረ? More mix between secularism እና Islamism ነበረ። አለየም ነበር። ትግሉም እሱ ነበር። አንድ ሁለተኛ lowlander ኦቹ የማድላት ነገር ታደላላችሁ በሚል ክርስቲያኖቹ ከሃይላንድ የመጡት ያው ትግርኛ ተናጋሪው ማለት ነው። በተለይ ከሐማሴን፣ አካለ ጉዛይና ሰራኤ ነው። አሁን የለም በነገራችን ላይ፣ በየዞባ ውስጥ ነው ያሉት። ስድስት ማነው region ኦች አሉ። ኋላ መምጣት ይቻላል። እሱም ስለሆነ balance ኡን አልጠበቁም እና ይሄ ነገር መገታት አለበት የሚል ስሜት ነበረ በክርስቲያኖቹ። ሶስተኛ የ lowlander ኡ አቅጣጫ ወደ independence ብቻ ይወስደናል ወይስ ወደ Pan Arabism እንዳይወስድ የሚል ነበር። ስለዚህ ትግሉም ideological ነበር። እነ ፕሬዚደንት ኢሳያስ እና ክርስቲያኖቹ እንደጻፉትም እና ሌላ ፈጠርን ያሉትም ምንድን ነው? Secular እንዲሆን guarantee እንዲሆን፣ guaranteed በሆነ secular እንዲሆን ኤርትራ ንቅናቄዎች Islamism ሳይሆን ኤርትራ priority secularism እንደሆነ፣ ideology ን በተመለከተ Marxism Leninism እንደሆነ እሳቸው ራሳቸው ቻይና ሄደው ሰልጥነዋል። እሳቸው ብቻ አይደሉም፣ አካባቢው በሙሉ ሄደው ሰልጥነዋል። መጀመሪያ ላይ እነ ጀብሃና እነ ኦስማን አሊ ሳቤህ በፊት ቀደም ብሎ የነበሩት እነሱ Baathist ባይሆኑም ኢራክና ሲሪያ በመሄድ እዛ ነበር የሚሰለጥኑት። በተለይ ነባሮቹ ትላልቆቹ ማለት ነው። አሁን ብዙዎቹ አልፈዋል በህይወት። Baathist Party እንግዲህ የአረብ populism ነው። ሲሪያና ኢራክ የሚንጸባረቅ የነበረ፣ በወቅቱ narrative ይሸጥም የነበረው ኤርትራ አረብ እንደሆነች፣ ኤርትራ እስላም እንደሆነች፣ በክርስቲያን ሀገር empire dominated እንደምትሆን የሚል ነበር narrative። ያ እንግዲህ እንደ selling narrative ሆኖ በተጠቀሱት ሁለት ሀገሮች በተለይ ጠርቀም ያለ ጥሩ ጥሩ እርዳታ አግኝተዋል። መጀመሪያ ላይ በትምህርትም ብዙዎቹ የተማሩት ትላልቆቹ በኢራክና በዳማስኮስና በባግዳድ ዩኒቨርሲቲዎች ነው የተማሩት። እንግዲህ የሻዕቢያ predominate ማድረግ፣ የ EPLF ማድረግ ይህንን በኤርትራ ጨዋታ ግልጽ አድርጎታል። እሱም አንድ secular አድርጎታል፣ fact ነው። ሁለተኛ ይሄ ክርስቲያንና እስላም የሚለውን ሻዕቢያዎቹ እንዲጠፋ ይፈልጋሉ። አሁን ድረስ ለምሳሌ ኤርትራ ለየት የሚያደርገው በ ethnicity በ tribe አለማመን ነው። አንድ ኤርትራ አንድ የሚል even region ኦቹን ሳይቀር የማዋሃድ ሁኔታ፣ ኢትዮጵያን ውስጥ የሚካሄደውን ethnic politics ሁሉ እንደ ስጋት መቁጠር ሁኔታ አለ። ለምን? They believe in one Eritrea። Geographical የትም ሁን፣ ናራም ሁን፣ ኩናማም ሁን፣ ትግረ ተናጋሪ ትግርኛ ተናጋሪ ሁን፣ አፋርም ሁን አንድ ኤርትራዊ ነው የሚለው። አይሰራም። ትልቅ እንደ ሩዋንዳ የምበለው አሁን በቃ የተነፈገ የማይታይ የሚገፋ idea ነው። ለሀገር አንድነት አይጠቅምም የሚል አስተሳሰብ አላቸው ኤርትራኖቹ። እሱ እንግዲህ በ absolute majority ው ድጋፍ ያገኘ ይመስላል። በጦር ሰራዊታቸው በአመራሩም ላይ ሲንጸባረቅ ታያለ። እርግጥ እሳቸው ፕሬዚደንት ሆነው highlander ናቸው ይሁኑ እንጂ ምክትሎቻቸው lowlander ኦች እንደሆኑ ታያለ። አካባቢው የተወሰኑ ሰባት ሰዎች ቁልፍ king maker ኦች ናቸው ብዙዎቹ።
ስለዚህ
ውጭ ጉዳዩም ይህን ታያለ። ስለዚህ ምንድን ነው ኤርትራ ስጋት ነበር በፊት የት እንደምትወድቅ። Even ኢትዮጵያ መንግስት፣ imperial ኢትዮጵያ በፌዴሬሽን ጊዜ ለኢትዮጵያ ሕዝብ narrative ይቀርብ ነበረው ቆላ ነዋሪዎቹ እስልምናን አክራሪ ተከታዮች ወደ ሱዳን ለመቀላቀል አንዳንድ አክራሪ እስልምና ተከታዮች በሚል ነበር narrative። ይሄ የኢትዮጵያም ስጋት ነበር በወቅቱ። አሁን ግን ይኸው ከነጻነት በፊት with the supremacy of ሻዕቢያ ግልጽ እየሆነ የመጣው one Eritrea, no ethnicity, no tribe፣ ሁላችንም አንድ ነን። Ideologically Marxist socialist የሆነ አስተሳሰብ፣ ሁሉም ኤርትራዊ ለሁሉም ሁሉም የሚል፣ የዘር ምናምን የማይነሳበት ሀገር ነው እስካሁን ድረስ እንግዲህ እነሱም እንደሚገልጹት የሚጽፉትም እንደምናየው። ስለዚህ ይሄ ነው እንግዲህ እዚህ ላይ ተመስርቶ ነው እንግዲህ personality ዎች justify የሚያደርጉት። ውጊያም ሲገጥሙ ይኸውልህ ethnic politics ይዘው ሊመጡ ነው rub off የሚያደርገው ሁኔታ።
ውጊያና crisis ውስጥ ሲወድቁም ደግሞ now is not the time for plurality of views, now is the time for አንድ ድምፅ፣ አንድ ሙዚቃ፣ አንድ ቅኝት፣ ኤርትራን at all cost ማዳን፣ ከምን ጠላት ብለህ ከምትገምተው ኢትዮጵያን ጨምሮ ማለት ነው። ያው መጥፎ ሁኔታዎች በነበርንበት አሁንም እንደዛ እየተመለስን ነው በከፊል። እና ስለዚህ you have to do everything possible ኤርትራን ማቆየት። ሶስተኛውና ወይ whatever አራተኛ ደግሞ ምንድን ነው? ያን ለማድረግ ባመኑበት ከጎረቤት ሀገር እስከ ካይሮ ድረስ የመሄድ ሁኔታ በፊትም አሁንም ታይቷል። ግልጽ ነው አቋማቸው፣ ግልጽ ነው። ግልጽ ነው ማለት ምንድን ነው? በቃ they will do almost anything possible አላማቸውን ግብ ለማድረስ። እሱ ምን ማለት ነው? ተጠቅሷል ቅድም። ከኢትዮጵያ ጠላት ከሆኑ group ኦች ጋርም ካስፈለገ መተባበር፣ ማሰልጠን፣ መሳሪያ መስጠት፣ ሚዲያ ድጋፍ መስጠት የመሳሰሉት ሁሉ ሳይቀር ድሮም ድሮ ጀምሮ ይደረግ ነበር። ድሮ OLF በለው ቀደም ሲልም ከዛም በኋላ ሌሎችንም TPLF ራሱን 11ዱን ልጆች ወጣቶቹን ማን ያሰለጠነው፣ ማን መሳሪያ የሰጠው፣ ይህን እኮ እና ዝርዝር እንግባ ካለ ሰዓታት መነጋገር እንችላለን። ብዙ ብዙ ነገር ውስጥ ገብተውበታል ያንን ተግባራዊ ለማድረግ። Okay፣ አሁን እንግዲህ ችግሩ ምንድን ነው? ብዙ ጊዜ ጥንቃቄ ማድረግ ያለብን የኤርትራ መንግስት የሚወስደውን ውሳኔ የህዝብ ውሳኔ ነው ብሎ መውሰድ በጣም ከባድ ስህተት ነው። ህዝቡ እኮ ወዶም አይመስለኝም፣ ተይዟል፣ ተቀፍድደዋል። ስለዚህ ጥንቃቄ ማድረግ ያስፈልጋል። የኤርትራ ህዝብ ምን ትፈልጋለህ ብለህ ተጠይቆስ ያውቃል ወይ? አንደኛ ነገር ዲሞክራሲ ነው የምትፈልገው ወይስ ሁልጊዜ በዚህ እንቀጥል ነው? እንግዲህ you know what I mean፣ እስቲ ጠይቅና የሚለውን እንሰማለን። Of course በኤርትራ ነጻነት ላይ ማንም compromise አያደርጉም። Even በዚህ አይነት በጣም እንዲህ እንዲህ አንቆ የሚይዝ ስርዓት አሁንም ወደኋላ አይሉም በምንም አይነት። ለዚህም ነው ንግግሩ ላይ ተጠቀሰው ላይ ሲደረግ justify ሲደረግ well አልተማሩም እንዳትል በደንብ ተምረዋል፣ ያውቃሉ። ግን ለኤርትራ እስከሆነ ድረስ እንዳልተማረም ሆነው የሚደግፉት ሀሳብ ነው። ስለዚህ ይሄ በጎ በጎ አንድ ህብረተሰብ አንድ ህዝብ የሚገባውን መብት እኮ ነው። ዲሞክራሲ እድገት ምናምን በተመለከተ እንደርስበታል። መቼ? ያው ስንት ትውልድ እያለፈ ነው። ስንት ትውልድ እያለፈ ነው። ያ ህልም እየሆነ እየቀረ ነው። ያ ምኞት፣ ያ ሁሉ sacrifice እያንዳንዱ ቤተሰብ ልጆቹን ገብሮ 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 እዚህ ደረጃ ነው የደረሱት። ይሄ ነው እንግዲህ የኤርትራ ህልም እየራቀ ሄደው እና እንግዲህ proper transition ያስፈልገናል የሚል እንኳን ውይይት እንኳን አይደረግም። ለምሳሌ ስናይ ኢትዮጵያኖች እኛ የምንታወቀው defiant በመሆን የነጻነታችን ስሜት ዝም አለማለት፣ ውስጥም ውጭን መንግስትን በሆነው ባልሆነው መቃወም፣ ይሄ የተለመደ ኢትዮጵያዊ behavior ነው። ይሁን ማለት ሳይሆን behavior ነው፣ የታወቀ ነው። ውጭ ያለው ኢትዮጵያዊ ዝም አይልም፣ ይናገራል። ግን በአንጻሩ ስታይ ኤርትራኖቹ ላይ ዝምታ ነው የምታየው። የተማሩት ፕሮፌሰሩ ምኑ ይሄ እንግዲህ ለምን የሚለውን እነሱ ከኛ ይበልጥ ያውቃሉ። ብዙ ነገር እንሰማለን። ሀገር ውስጥ ቤተሰባቸው አደጋ እንዳይወድቅ የሚለው ብዙ ብዙ እንሰማለን። እዛ ውስጥ መግባቱ መቼም ነውር ነው፣ አያስፈልግም። እውነቱን ለመናገር ግን ይሄ intimidation ኑ፣ silencing people፣ የራስን idea ብቻ ጠንክሮ ማውጣት፣ ሌላውን ወደ ጎን ማድረግ፣ ይሄ ሁሉ ዝም ብሎ ለሀገሩ contribute ማድረግ እየቻለ ሳይችል በጎ አቅዶ ተነስቶ በህይወት እያለፈ ልጆቹም ያንን እየተከተሉ እየሄዱ በነገ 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 በአደራ በአደራ እየሄደ ወደ ንግግሯም ስመጣ justify የሚደረገው ዙሪያውን በጠላት እንደተከበበች፣ ኢትዮጵያም አንዷ እንደሆነች፣ የምዕራብ ኢምፔሪያሊስት ሀገሮች አሁኑ ለኤርትራ እንደማይተኙ፣ ኤርትራ ኢትዮጵያ ሌላም እኮ ዚምባብዌም እኮ ማርክሲስት ነው፣ በጣም አሜሪካንን ሲረግጡ ይውላሉ። ግን ምን ሆኑ? እውነቱን ለመናገር of course economic መታሸት ይኖራል፣ sanction፣ ግን with all confidence I think ኤርትራኖች withstand ይህንን pressure ሊያደርጉ ይችላሉ ባይ ነኝ፣ ቢከብዳቸው ባይ ነኝ። ግን ያንን እንዴት ለህዝቡ ታቀርባለህ? Justify እያደረግ የነገውስ አያሳስብም ወይ? እንዴት ሰው ለዕለት ብቻ እየሰራ የዕለቱን ለመፍታት እየሞከረ እንዴት ይኖራል? ያውም በመንግስት መሪ ደረጃ ማለት ነው። እንዲህ ነገስ ነገ ተነገ ወዲያ የእኛ የውሃ በር ምል የሚያስጨንቀን ለምንድን ነው? 40 50 ዓመት 100 ዓመት እያሳሰበን ነው። እንዴ ለኤርትራ መቆርቆር ማለት ለአሁን ብቻ ማሰብ ነው እንዴ? የ50 ዓመትስ በኋላ ነገሮች በዚህ ሁኔታ ሊቀጥሉ ይችላሉ ወይ? Tensions develop ሊያደርግ አይችልም ወይ? ኤርትራ ውስጥ lowlander ኦቹ ፍላጎታቸው ታምቀው ታምቀው የሚቆዩ ከሆነ ነገስ ቢያፈነግጡ እንዴት ነው? እንደ ኢትዮጵያ ተወያይቶ ተጨዋጭሆም ተጨዋጭሆም የኛ ተጨዋጭሆ መነጋገሩና solution ማምጣቱ አይበጅም ወይ? ከወንድም ኢትዮጵያ አገርስ ጋር ደግሞ አብሮ መኖር አይጠቅምም ወይ?
እስቲ አሁን የውሃ በሩን ጥያቄ ራሱ እንትን ማለት economic መቀዛቀዙ አንድ port እንኳን በመጠቀም ብዙ ጥቅም ይገኝበታል። ቢሊዮኖቹን ጅቡቲ ታፍስ የለም ወይ? እኔ ውሃ በር ታቅፎ ከመተኛትና የተወሰነችው ኪሎ ሜትር even በኮንትራት በሊዝ ሰጥቶ ቢደረግ፣ አለዛም አሰብን እና ምጽዋን ቢቀጠል ስንት ቢሊዮን ብር፣ ስንት ስራ አጥነትንም በተወሰነ መልኩ እኮ ይቀንሳል እኮ ለኤርትራ። እንዲህ አድርጎ visionary አስተሳሰብ ዓለምን አካባቢውን hostile ዓለምንም hostile አድርጎ መገመት ያዋጥ ያስኬዳል ወይ? የሚያሳዝነው ደግሞ የተማረው ይሄን እያየ ምንም አይልም። የተወሰኑ ሰዎች ናቸው በጣት የሚቆጠሩ የሚጽፉት።
በጣም።
እንግዲህ አገርን መውደድ ማለት ምንድን ነው? እውነቱን ተናግሮ ማደር አይደለም እንዴ?
Thank you.
ስለዚህ እዚህ ላይ እኔ መወዳደር መቼም በጣም ከይቅርታ ጋር ነው። ኢትዮጵያና ኤርትራ እኛ እንናገራለን፣ ዝም አንልም፣ ዝም አንልም፣ እንናገራለን። ኤርትራ ግን ዝምታው ኤርትራ እኮ ተወልዳ ሀገር ሆናለች፣ ኢትዮጵያ እንደገና ትውጠናለች። አይሆንም። ይሄ እንደውም ኢትዮጵያው ተቀብሎታል፣ ተቀብሎታል፣ ረስቶታል። እንደው ተቀብለናል።
ሉዓላዊነታቸውን ተቀብለዋል።
በቃ ጎረቤት ሀገር ወንድሞች ነበር፣ አሁንም ነን፣ ተለያይተናል፣ አለቀ፣ full stop።
We accept.
ይህን እንዲህ excuse እያቀረቡ ህዝቡ ደግሞ እያወቀው ተሳፋሪ ሆኖ ዝም እያለ ወዴት አቅጣጫ እየሄደ እያወቀ እኔ ሁሉም ሲያድር ከነፍሱ ጋር ከአእምሮ ጋር መወያየት ያለበት ይመስለኛል። እና አሁንም the last point is ምን መሰላችሁ፣ ጉዳዩ እነሱ ነው፣ እኛን concern ያደርገናል፣ ለእነሱ እንተው። ውስጥ ዝርዝር ገብተን ይህን ብታደርጉ ይህን ብታደርጉ አጉል እንደው ዶክተር መሆን እንደ ሐኪም እንደ ዶክተር ጥሩ አይመስለኝም።
ማዘዝ ነው የሚሆነው።
ግን ሲጠየቅ እንመልሳለን፣ ያለውን ዳሰን እናልፋለን።
ጫናው
ጫናውና consequence ኡ እንትን ይለናል፣ ያሳስበናል። ስለሚያሳስበን በዛ መልክ ነው የምናነሳው ማለት ነው።
ምናልባት ፕሮፌሰር እዚሁ ላይ አጠር አድርገው እንዲነግሩኝ፣ ይሄ በኢትዮጵያ cost ብዙ ጊዜ በኢትዮጵያ cost የሚቀጥል መንግስት እንዲኖር ይፈልጋሉ የኢሳያስ መንግስትና ከዚህ ከምስረታውም ጀምሮ ብዙ ነገሮች ስላሉ ከዛ አንጻር እንደ የተወሰነ አጠር ያለች ነገር ቢነግሩኝ ይሆናሉ።
ጥሩ ነው። አይሆንም። አሁንማ ምን መሰለህ፣ አየህ በፌዴራሲዮን ጊዜ በነበረው ሁኔታ ነጻነት የፈለጉ ኢትዮጵያን pro ኢትዮጵያ ነበሩ። እዚህ የመጡ ቅድም ተነስቷል፣ እንዲሁም ወንድሜ አንዳቸው አንስታችኋል። ጥሩ ጥሩ ደረጃና ጥሩ ጥሩ ድርጅቶች ሁሉ ከፍተዋል። ታታሪም ስለሆኑ አድርገዋል። ማንም ኢትዮጵያ የሚመሰክረው ነው። ያኔ ያኔ ነበር። አሁን ደግሞ ሌላ reality ነው። ሌላ reality ማለት የኢትዮጵያ ሕዝብ ተኝቶ አልኖረም። አሁን ደግሞ ኢትዮጵያ ሕዝብ እሳት ላስ ሆነ የትና የት ነው ቀድሟቸው ሄደዋል። እንደውም የ33 ዓመት የሚያሳዝን ተበልጠዋል። ያሳዝናል። ይህን ስል ተበልጠዋል። ኢትዮጵያ መጥቃ ሄዳለች፣ ወደኋላ ቀርተዋል። ግን የተለየ ፖሊሲ ቢኖራቸው ምን ያህል እነሱም አብረው ሊጓዙ እንደሚችሉ እጅ ለእጅ በተለይ ተያይዘን ይመረጥ ነበር። አልሆነም። ምርጫው የነሱ ነው። አንዱ ብቻ ወዳጅ ሆኖ አንደኛው አይ አንተ የሚል አይሄድም። ከአንጀት ከወደዱ ካለቀሱ የሚባለው ወንድምኛ እያልን ነው የምንኖረው። እነሱ ቢሉ ጥሩ ነው፣ ካላሉ ግን እኛም እንኖራለን፣ እነሱ እንኖራለን። እየኖርን ነው፣ እያደግን ነው። እነሱ ወደ ኋላ እየቀሩ ነው። ይሄ fact ነው። እና አሁን ላልከው really በጥሞና መታሰብ አለበት። የት ነው የምንሄደው? ወዴት ነው የምንሄደው? ምን እያደረግን ነው? ኢትዮጵያን በተመለከተ እንደሚነገረን hostile ሀገር ናት አይደለችም። እኔ እውነቴን ነው የምልህ hostile ህዝብ ኢትዮጵያ ያለ አይመስለኝም። እኔ እዚህ ወስጄ እዚህ ስቱዲዮ አካባቢ አሁንም ስንት ኤርትራኖች ሄደህ በየቦታው ማየት ትችላለህ። ኤርትራዊ ነህና እንዲህ እንዲህ የሚል ነገር of course አንዳንድ ፖለቲካ ውስጥ ከገቡ ያው በፊትም አይተናልና በባድመ ጦርነት consequence ኡ ያው ሰው መፈናቀል ነው። ይሄ ነገር ያው ከኛ በላይ security intelligence ኡ የሚያውቀውን ያውቃል። በዛ እርምጃ ይወሰዳል። National interest ነው ብዬ ነው የምንወስደው። እና I think opportunity ዎች አሁንም አሉ። በዚህ መቀጠል አይገባውም። በዚህ መቀጠል አይገባውም። ከአሁኑ ከወዲሁ ብዙ ዋጋ ሳያስከፍል ማሰቡ ጥሩ ነው። ሁሉን እንደ ጠላት አድርጎ pariah አድርጎ ማሰቡም ተገቢ አይደለም፣ ሊሆንም አይችልም። እነሱ የሚኖሩት የራሳቸው ኑሮ ነው። ኢትዮጵያም የራሳችን ኑሮ የምንኖረው። Cooperate የምናደርገው ላይ cooperate እናደርጋለን። ተጽዕኖ ማድረግ የለባቸውም፣ እኛም አናረግም ብዬ ወደ አንተ ጥያቄ ሳረሳ ልመልሰው። አዎ፣ ብዙ ነገሮች ነበሩ። እከሌ የግል፣ እከሌ ሀገር የግል፣ እከሌ ሀገር የጋራ ነው። ምን ማለት እንደሆነ ይሄ የኢትዮጵያን ሕዝብ በወቅቱ አሳዝኗል፣ ሁላችንንም አሳዝኖናል። ምክንያቱም ለብልጥ ለብልጥ ሁሉም ብልጥ ነው። አገር መውደድ እነሱም ይወዳሉ፣ እኛም ከነሱ ባላነሰ ቢያንስ ቢያንስ እንወዳለን። ስለዚህ ይህ አይነት አካሄድ አያዋጣም። እኛም ሄደን እዛ እንደዛ ብናደርግ እንደማይቀበሉን ሁሉ እኛም እዚህ የኢትዮጵያ ሕዝብም እንዴ ምን ማለታችሁ ነው እንዴ መስመር አለፋችሁ ቢል ለምን ይደንቃቸዋል? ወደፊትም ይህን መጠበቅ የለባቸው። ሌላ ነጥብ፣ ትልቁ ነጥብ የሚገርመው እኔ በኢትዮጵያነት የምኮራው ኢትዮጵያ አሁንም በፊትም ክፍት ናት ለኤርትራኖች። እስቲ ጥራልኝ፣ ስንት ኢትዮጵያ ነጋዴ አለ ኤርትራ ሄዶ የሚሰራ? ዝግ ነው። ጥራልኝ አንድ ሁለት ብለህ አያከሌ አቶ ከሌ በል የለም፣ አይፈቀድም። ስለዚህ ምን አይነት ንግድ ነው በዚህ ዓለም? አንተ ጋር መጥቼ እሰራለሁ፣ ይስሩ ይምጡ። አሁንም ግን እዛ አትምጣ አላሉም officially፣ ግን implication ኑ ይሄ ነው። ስለዚህ እንዲህ አይነት አይደለም በወንድማማችነት ነው። ይሄ ከተከፈተ እዛ መከፈት አለበት ነው ምለውና ይሄ ላይ የአሁኑ መንግስትማ አቋሙን ግልጽ አድርጎልናል። እንግዲህ የሚለወጥ እንደሆነ እናያለን። መጪው መንግስታት አናቅም እንዴት እንደሚለወጥ፣ መቼ እንደሚለወጥ። Politics unpredictable ነው። ዛሬ ጀንበር ማደርህንም አታቅም በ politics አንዳንዴ። ስለዚህ መጪው መንግስት whatever ይተካ፣ የሚወራውም አለ፣ ምናውቀው ማናውቀውም አለ። ስልጣን ላይ ይምጣ። አንደኛ ከኢትዮጵያ ጋር በሰላም መኖር ወሳኝ ነው። ለምን ይጠቅማቸዋል፣ ለእኛም ለነሱም። ከኢትዮጵያ የበለጠ ወንድም ህዝብ፣ ከጅቡቲ የበለጠ ወንድም ህዝብ የት ነው? ኢትዮጵያ ነው። ሱዳን ነው የሚቀርባቸው፣ እኛ ነን ወይስ ጅቡቲ ነው? ኢትዮጵያ ነው የሚቀርበን። ስለዚህ የወደፊቱ ግንኙነታችን በእኩልነት የተመሰረተ፣ ብልጣብልጥ አካሄድ ላይ ያልተመሰረተ፣ እድገትና commerce ንግድ ከተባለ እኛን ክፈቱ አይደለም፣ እዛም ተከፍቶ የእኛም ነጋዴዎች የእኛ መጥቶ ይስሩ አይደለም፣ እኛም ዜጎች ሄደው ነጋዴዎች እዛም ሰርተው ነግደው አትርፈው በልተው እነሱም እዚህ መጥተው ይሄ አይነት ግንኙነት ነው እንጂ ይሄ አሞራ ክንፏ እንደተመታች one sided ማ በኢትዮጵያ ሕዝብ ውስጥ የፈጠረው ቅሬታ የትናንት ትዝታ ነው። በተለይ ከኤርትራ ነጻነት በኋላ የነበረውን መንግስት condone የማድረግ ሁኔታም ነበረ። የ EPRDF መንግስት ሰውም ያዘነበት በዛ ነው። ግን ኋላ ባድመ ሲመጣ ደግሞ ሁሉም ሀገሩን ኢትዮጵያ እኛም እንወዳለን እነሱ እንደሚወዱት፣ ግድ የለም የጠፋ የተደረገው ተጠፍቷል በሚል አገርን አስቀድሞ ሁሉም ተንቀሳቀሰና ለወደፊቱ በእኩልነት ትንሽ ትልቅ የለም፣ በእኩልነት አብረን እንደግ እንጂ ይሄ ጋራ ነው ይሄ ግል ነው አይሰራም፣ የሚያስኬድ አይመስለኝም።
ያ ከእንትኑ ከፕሬዚደንቱ አካሄድ ብዙ ጊዜ እንደዚህ on the sake of ኢትዮጵያ የሆነ ነገር axis ኦቹም እሱን አለ የሚያመላክቱት፣ ከዛ አንጻር ነው። ጥሩ እንትን ነው የሰጡኝ። መሀመድ ምን ይላሉ እዚህ ላይ?
Yeah፣ አብዛኞቹ የአፍሪካ መሪዎች ቅድም ሲጠቀስ የነበረው አጀማመራቸው ነጻ አውጪ እንትን ነው። አጀማመራቸው ለሕዝባቸው ነጻነት ለመስጠት በሚል ይጀምሩና አጨራረሳቸው ግን ጨቋኝና አምባገነን ነው። ቅድም ሞጋ የዚምባብዌም ተነሳ፣ የሊቢያም ያየ ነው፣ የሌሎችንም ያየናቸው እነ ንክሩማህ መጨረሻ ላይ እኮ የወረደበት ሁኔታ እኮ የምናውቀው ነው። እነዛ ትላልቅ የምንላቸው የአፍሪካ አባቶች የምንላቸው including ኃይለሥላሴ finally አወዳደቃቸው የሚያሳዝን ነበረ። እነዛ so-called የአፍሪካ አባቶች የምንላቸው ማለት ነው። እና ይሄ ከነጻ አውጭነት ወደ ጨቋኝነት ከተቀየሩ የአፍሪካ መሪዎች አንዱ ኢሳያስ አፈወርቂ ነው ለእኔ ማለት ነው። ሁለት ሶስተኛ የሀገሪቱን ሕዝብ በድህነት አረንቋ እንዲኖር የፈቀደ መሪ መሆኑ በራሱ የሚነግረን አለ። ግን ኢትዮጵያና ኤርትራ እንትን ከሆኑ በኋላ ያለውን ሁኔታ ኢትዮጵያ ወደ ራሷ እንድታይ አድርጓታል የሚል እንትን አለኝ እኔ እምነት። በተለይ ከዛ በፊት የነበረው ኤርትራ ከኢትዮጵያ ከመገንጠሏ በፊት የእንትኑ ከ1990 በፊት ያለውን ጊዜ ስናየው አብዛኛዎቹ የኢኮኖሚ እንቅስቃሴዎች፣ ፋብሪካዎች እንዳሉ ኤርትራ ነበሩ ማለት ነው። ከዛ በኋላ ነው ኢትዮጵያ ውስጥ ፋብሪካዎች መገንባት የጀመሩ። ጫማ ሲባል፣ ከረሜላ ሲባል everything ያስመራ ያስመራ ነበረ የሚባለው ማለት ነው። እና that was የመጨረሻው ጥሪው የነበረው ያ ነበረ። ኢትዮጵያውያን okay ለካ ምንም ፋብሪካ የለንም፣ የራሳችን ኢኮኖሚ የራሳችን እንትንም የለንም። ስለዚህ ኢትዮጵያ የሚባል ሰፊ ሀገር፣ ኢትዮጵያ የሚባል ብዙ population የያዘ ሀገር ያለ ፋብሪካ ያለ ምንም መኖሩ ያኔ ነው የተገለጠልን ማለት ነው ስንገነጠል። ለኤርትራውያን ደግሞ ያ መጥፎ አጋጣሚ ነበረ፣ መጥፎ አጋጣሚ ነበረ ማለት ነው። Everything closed ሆነ። Then ይህ የባህር ወደብም ሆነ ሌሎች ነገሮች በሙሉ ያጡበት ሁኔታ ነበረ ማለት ነው። Since that ነው ኤርትራ stagnant ሆና የቀጠለችው ማለት ነው። ምክንያቱ የኤርትራ እጣ ፈንታ አሁንም ከኢትዮጵያና ከሌሎች ቀጠና ላይ ካሉ ህዝቦች ጋር የተሳሰረ ነው። ኤርትራ በራሷን ነጥላ ዝግ አድርጋ መኖር አትችልም። Same is true ኢትዮጵያ፣ same is true ኬንያም። ምክንያቱ የኤርትራ መንግስት ስርዓት ትልቁ ውድቀት ምንድን ነው? ይሄ isolation ን መከተሉ ነው። ይሄ ሌሎች በቀጠናው ላይ ያሉ ወይም ሌሎች ትላልቅ ሀገሮች ምንላቸው፣ ልዕለ ሀያላን የምንላቸው ሀገራት በጠላት አይን እየተመለከቱ የመኖር ሁኔታው ነው ኤርትራ እንዲህ እንድትደቅ ያደረጋት ማለት ነው። ስለዚህ ኤርትራም ሆነ ኢትዮጵያ፣ በተለይ ኤርትራ እንደ ሕዝብ እንደ ሀገር ቀጠናው ላይ ካሉ ሀገራት ጋር ቀጠናዊ ትስስር regional integration የምንለው በኢኮኖሚ፣ በፖለቲካም በማህበረሰብም ዘንድ ትስስሩ ነው የሚያዋጣ ማለት ነው። ምክንያቱም ኤርትራ ያሏት ሀብት አለ፣ ኤርትራ ደግሞ የሌሏት ብዙ ነገሮች አሉ። ስለዚህ እነዚህ ነገር ከሌሎች ሀገራት ማግኘት የምትፈልግ ከሆነ ከሌሎች ሀገራት ያላት ሰላማዊ ትስስሯን መመለስ ነው ያለባት ማለት ነው። ስለዚህ ኤርትራ ለሌሎች ክፍት መሆን አለባት። ክፍት ስትሆን ነው ደግሞ ከሌሎች ሀገራት ጥቅም ማግኘት የምትችለው ማለት ነው። ግን ያ አይደለም እየሆነ ያለው ማለት ነው። በጣም closed የሆነ ስርዓት በመከተላቸው ነው ኤርትራውያን አብዛኞቹ አሁን በባህርም በምናምን በየጊዜው ሲሰደዱ የምናያቸው። ብዙ ኤርትራውያን እኮ ኢትዮጵያ ውስጥ በአሁኑ ሰዓት ላይ እኮ በስደተኝነት እየኖሩ ናቸው። ብዙ ኢትዮጵያውያን ግን ወይም ኢትዮጵያውያን ግን ስደተኛ ሆነው ግን ኤርትራ ውስጥ አናገኝም ማለት ነው። ይህ implication ኑ ግልጽ ነው። ለምንድን ነው ኤርትራውያን በኢትዮጵያ አቋርጠው ወደ ሌሎች አውሮፓ ሀገራት ለመሄድ ኢትዮጵያን እንደ destination እየተጠቀሙባት ያለው ለምን? ምክንያቱ accommodative ነን እኛ ለእነሱ፣ ተቀብለን እናስተናግዳቸዋለን። በቆይታቸውም ደስ ብሏቸው ነግደው ሰርተው አዲስ አበባ ውስጥም ሆነ በሌሎች መቀሌም ሌሎች የኢትዮጵያ አካባቢዎች ይኖራሉ ማለት ነው። ግን በዛኛው በኩል ግን ተመሳሳይ የሆነ ክፍት እንትን የመሆን ሁኔታ የለም ማለት ነው። So ይህ የኤርትራ ቀጠናው ላይ ያለው ሁኔታ ከትስስር ነው የሚያዋጣው፣ ኢኮኖሚያዊ ትስስር ነው የሚያዋጣው። ኢትዮጵያና ኬንያ እኮ ኢኮኖሚያዊ ትስስር ስላላቸው ነው አብረው እየተጠቃቀሙ እየቀጠሉ ያለው። አሁንም ከደቡብ ሱዳን የተጀመረ ኢኮኖሚያዊ ትስስር አለ። ኢትዮጵያ ለደቡብ ሱዳን መብራት፣ ገንዘብ፣ ብድር፣ መንገድ ግንባታ ድረስ እየሰጠችበት ያለው ሁኔታ ለምንድን ነው? ምክንያቱም ደቡብ ሱዳን ላይ ልማት ሲኖር ደቡብ ሱዳን ስታድግ ኢትዮጵያ ታድጋለች ነው calculation፣ ሌላ እንትን የለም። Then ኢትዮጵያ ከሱዳን፣ ሱዳን ከኢትዮጵያ ትጠቀማለች። Then ኤርትራስ በዛ ልክ መጠቀም የምትችልባቸው ብዙ ሁኔታዎች ነበሩ። ዝግ ማድረጋቸው ኤርትራ እንደ ሀገር ብዙ ነገር እንድታጣ አድርጓታል የሚል እምነት ነው ያለ ማለት ነው። ይህም በወጣቶች የምናየው ነገር ነው። በተለያዩ የአውሮፓ ሀገራት የምናያቸው እስራኤል ውስጥ፣ ስዊድን ውስጥ፣ ጀርመን ውስጥ በባህር አቋርጦ በባህር የባህር አሳ እንትን ቀለብ ሆኖ የሚቀሩ ብዙ ኤርትራውያን አሉ። ከኢትዮጵያም የሉም ማለት አይደለም፣ አሉ። ድህነት የወለደው በተለያዩ ኢትዮጵያውያንም ባህር አቋርጦ የሚሄዱበት ሁኔታ አለ። ግን የኤርትራው ግን still ስርዓት የወለደው መገፋት ደግሞ አለ። ዴሞክራቲክ እንትን አለመኖሩ፣ political ሁኔታ በጣም አሳሪ ከመሆኑ፣ ጨቋኝ ከመሆኑ የወለዳቸው ብዙ ኤርትራውያን ሀገራቸውን ጥሎ ከነ ህልማቸው፣ ከነ ፍላጎታቸው፣ ከነ ችሎታቸው በሌላ ሀገር ላይ የሌላ ሀገር ህዝብ አገልጋይ ሆኖ እየኖሩበት ያለው ሁኔታ ነው ያለውና I think integration ኑ ወደ integration ቢመለስ ነበር። በተለይ አሁን ያለው ዓለም ምንድነው? ሰጥቶ መቀበል ነው። ኢሳያስ ደግሞ በባህሪው ሰጥቶ መቀበል ላይ እንትን አይደለም። ሁሉም ነገር እኔ ልውሰደው የሚል እንትን የመከተሉ ይመስለኛል። ግን እንደ ሀገር ኢትዮጵያ አንዳንዴ እኮ ስንደራደር ከሶማሌም ጋር ሊሆን ይችላል፣ ከሱዳን ጋርም እኮ የሚሆነው የተወሰነ ጥቅማችን እንኳ አሳልፈን እንሰጣለን። ሰላም ለማግኘትም ሊሆን ይችላል፣ ኢኮኖሚያዊ ትስስርም ለማምጣት። በኢሳያስ በኩል ግን የሚታየው ነገር ይህንን አይደለም። ቅድም የተባለው ምንድን ነው? በቃ ሁሉም ነገር እንትን የማድረግ፣ በቃ ጠቅልዬ ልወሰደው እንጂ ሌላው ማግኘት የለበትም። ስለዚህ ኤርትራ ሰጥቶ መቀበል ላይ በተለይ አሁን ያለው ዓለም ምንድን ነው? Pragmatic የሆነ ideology ነው ውስጥ ያለ ነው። Stagnant የሆነ እንደ ድሮ imperialist ና socialist በሚባለው ዓለም ውስጥ አይደለም ያለ ነው። አሁን በቃ pragmatist ነው። ስለዚህ ideology ውን በየጊዜው ሊቀያየር ይችላል ማለት ነው። ኤርትራ ከአረብ ሀገር ላይ relationship ይኖራታል፣ ከአሜሪካ ጋር relationship ይኖራታል፣ ከሩሲያ ጋር relationship ይኖራታል። The same ነው ኢትዮጵያ ምን የምትከተለው ማለት ነው። ግን ሙሉ ለሙሉ በቃ ይሄ ዝግት ያለ protectionist የሆነ መከተላቸው ግን ኤርትራ እንደ ሀገር ወደኋላ እንድትቀር አድርጓታል የሚል እንትን ያለኝ እኔ።
Scenario ዎቹ እንደው ምን ሊሆኑ ይችላሉ? አሁን ባለ ሁኔታ ይሄን የምናነሳው ያው against ኢትዮጵያ የቆሙ ሀሳቦችን በስፋት ስለምንመለከትና በተዘጋ ኢኮኖሚ ውስጥ እንደውም እኮ ከኤርትራ ወደ ሱዳን፣ ኢትዮጵያ፣ የመን፣ ኬንያ መሄድ ነው እንጂ የሚታወቀው ወደ ኤርትራ ከአንድ single ሀገር በዚህ ጦርነት እንኳን፣ በሱዳኑ ጦርነት እንኳን ወደ ኤርትራ የገባ ሱዳናዊ ማየት በጣም ከባድ ነው። እንደዚህ አይነት ነገሮች አሉ። ምን ሊፈጥር ይችላል? Scenario ዎቹን ማስቀመጥ መልካም ነውና ፕሮፌሰር።
ወደፊቱንም ስናይ ማለት ነው። ጥሩ፣ እንግዲህ እስካሁን ስላለው ከሞላ ጎደል አንስተናል። ወደፊቱን በተመለከተ የሚከተሉት scenario ሊከሰቱ ይችላሉ። አንድ leadership change የሚባል አለ። በተለይ የአቋም ለውጥ ላይ የአቋም ለውጥ ላይ አመራሩ change ስል እንግዲህ አንዱ መለወጥ ነው። ለምሳሌ መለወጥ በምን መልክ ይመጣል የሚለው የራስ ጣጣ ነው። እሱ አናቅም። ተፈጥሯዊም ሁኔታ አለ፣ ሌላም ደግሞ መገፋፋትም ይኖራል፣ የመሳሰል ነገር ይኖራል። እሱን አናቅም። Predict ግን ብዙ ሀገሮች ከዛ መካከል አወጣም አንዳንዴ። ሁለተኛ ልቦና ገዝቶ አቋምን መለወጥ ራሱ ያው መሪው ማለት ነው assess አድርጎ ይሄን ሞከርኩ፣ ይሄን አረኩ፣ ይሄን ሞከርኩ፣ ውጤቱ የሆነ consequence ኡ የሆነ እንዲሁም ነገሮች እየተበላሹ መጡ፣ እንደጠበቅነው አልሆንም። ስለዚህ አሁን እድል አለ ወይ ለምሳሌ ከኢትዮጵያ ጋር rapprochement détente እንደገና ቢቀጥል ይቻላል። በአንድ ቀን እኔ እርግጠኛ ነኝ ከኢትዮጵያ መንግስት በኩል positive ምላሽ ይገኛል ነው የምለው። ልክ የዛሬ 5 ዓመት እንዳየነው 18 20 18 ላይ አስመራ ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ እንደሄዱት ሁሉ አሁንም ቢሆን anywhere meet ቢደረግ ወደኋላ የሚባል አይመስለኝም። ምክንያቱም በግልጽ ተደጋግሞ ተቀምጧል። ምንፈልገው ነው እሱ ከማንም ጎረቤት ጋር ጅቡቲ፣ ሱዳን፣ ደቡብ ሁሉንም ኬንያ ሰላማዊ ግንኙነት stability ና መከባበር ላይ የተመሰረተ ግንኙነት አብሮ እጅ ለእጅ ተያይዞ ይሄ regional economic integration ኑም ከኤርትራ ጋር በደንብ ለምንድን ነው የማይደረገው? አካል እኮ ናቸው። እኛ እኮ አደላችሁም አይደለም የምንለው ናቸው። እንዲያውም ከሚጫወቱ ሀገራት መካከል አንዷ ኤርትራ ናት። በአካባቢው የኢትዮጵያ የራሷ ትልቅ ሚና አላት። ኤርትራም በተጓዳኝ የምትለዋል። ስለዚህ እሱ መታሰብ possibility ሊሆን ይችላል። እንደገና መቀጠል ማስቀጠል እንደውም easy way out እሱ ነው። Easy way out ምለው ምንድን ነው? እየሄዱ ከማደም ከማሳደም ወደ crisis ና conflict ም ሊመራ ይችላል። ወደ ደም መፋሰስም ሊገባም ይችላል። ተቃዋሚዎቹን ማስታጠቅ፣ አይዟችሁ ሆይ ሆይ ማለት ብዙ ጊዜ አይተነዋል ወዴት እንዳመራን ነው። እኛ እንድናደርገው ማድረግ የለብንም ባይ ነኝ። የራሴ የግል አመለካከት አይንን ለአይን መውጋት ጋንዲም እንዳለው ሌሎችም እንዳሉት ሁላችንም እውር ነው የሚያደርገንና አይጠቅመንም። ብዙ ተዋግተን አይተነዋልና even ከዛ provocation ሲመጣ neutralize እያደረጉ መከላከል እንጂ ከዛ እንደሚመጣው በዛ መልክ መሄዱ ጥሩ አይመስለኝም። Un-Ethiopian character ነው። ኢትዮጵያ ለየት የሚያረጋት ባህላችን ይሄ አብሮ መኖር ስለሆነ እና ያ እንደሚቀጥል ተስፋ አለኝ። እርግጠኛም ነኝ ያ እንደሚቀጥል። ሌላው ምንድን ነው scenario ያው outright ጦርነት መክፈት ነው እንግዲህ ወይ በ indirectly ከዛ ራስ provoke አድርጎ ይሄ ደግሞ በጣም ከባድ ነው የሚሆነው ለሁለቱም ሀገራት። ምክንያቱም ኢትዮጵያም የዛሬ 5 ዓመት 4 ዓመት የነበረችበት ሁኔታ የዛሬ 3 ዓመት የነበረችበት ሁኔታ አይደለም። ነው የሰሜኑን ጦርነት እንዴት handle እንደተደረገ የምናውቀው ነው። ያኔ በ partnership ም እንቅስቃሴ ነበር። አሁን outright ቢባል ያው response ኡ ደግሞ የኢትዮጵያ ሰራዊት የተጠናከረ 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 professional modern እየሆነ ነው የሄደው። እዛ ምናየው የ compulsory system ላይ የተመሰረተ ህዝባዊ ሰራዊት ነው ማለት ትችላለህ። ያ ደግሞ ተዋግቶ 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 አንድ ቀን የት ታውቃለህ ፊቱን ቢያዞር አታቅም። ፊቱን ሊያዞር ወጊድም ሊል እስከ መቼ ሊልህም ይችላል። በደርግም አይተናልና ብዬ ይህን ነው የምለው እኛ ኢትዮጵያውያኖች ማለት ነው። ስለዚህ ይሄን ይመስላል። ከዛ ውጪ እኔ እንትን የምለው proper የሆነ transition ኤርትራ ውስጥ ቢኖር እና ቢቀመጥ ጥሩ ይመስለኛል። ለራሳቸውም ህዝብ ተስፋና ተስፋ perspective ለመስጠት አሁን ያሉትም ደግሞ የ father figure በቃ አሁን ኔሬሬ የታንዛኒያ መሪ ነው። ኬኔት ካውንዳ የዛምቢያ መሪ father of the nation ነው የሚባለው። ኤርትራም fact ኡን ነው የምናስቀምጠው። ጥሩ ሰሩ፣ መጥፎ ሰሩ፣ ምን ሰሩ ራሳቸው evaluate ያድርጉ እና academics ደግሞ በደንብ evaluate ያደርጋል፣ በሚዲያ ሳይሆን በዝርዝር ነጥብ በነጥብ። ግን as a father of the nation መጨረሻ ላይ እኮ ሰው ሊለወጥ ይችላል። አንድ ነገር ነው ለውጥ አምጥተው መስመር አስገብተው መለየትም እኮ ኔሬሬ ራሱ እድሜያቸው በጣም ሳያረጁ በህይወቴ እያለሁ ልጆቼ ተክቼ ማለፍ እፈልጋለሁ ብለው በደንብ ስልጣን ላይ ተመራርጠው እንዲቀመጡ አድርጎ ኤርትራም ከዚህ ይሄ አንዱ ትልቅ solution ሊሆንላቸው ይችላል። እሳቸው እያዩት ያለ interference ቢደረግ ጥሩ ይመስለኛል። ለምን ብዙ unnecessary ነገሮችን avoid ማድረግ ስለሚቻል አንድ ነገር እሳቸው ቢሆኑ ማለት ነው። ከዛ ውጭ ከኢትዮጵያ ጎረቤት ሀገሮች ጋር ቅድም እንዳልኩት really ከእኛ ጋር rapprochement ቢደረግ ጥሩ ይመስለኛል። አንድ ላይ እነዚህ ሁለት ሀገራት ተባብረው ቢሰሩ በቀይ ባህር ተደማጭነታቸው ይጨምራል እንጂ አይቀንስም። ኢትዮጵያ ደግሞ ወደ ቀይ ባህር የመመለስ መብት አላት። ኤርትራኖችን መቀበል ቢቀበሉ ጥሩ ነው። Reality ለምን reality ው dictate ያደርጋል።
አይ እናንተ እንዳትደርሱ ለምን? Why? መብታችን ነው። ውሃ በር መጠየቅ መብታችን ነው። ኢትዮጵያ ቀይ ባህር ላይ ስለመጣች negative ነገሮች ይሆናሉ ማለት አይደለም። ጅቡቲም እኮ ሶማሊያም አለች፣ ሀገር የፈረሰ ሀገር ይዞ ማለት ነው። ስለዚህ ይህንን መብታቸው እንደምናከብር የእኛንም መብት access to the sea ቢያከብሩ ይመረጣል። ያን resist ማድረግ ለእነሱ የሚያዋጣ አይመስለኝም። Really counterproductive ነው። ምክንያቱም በምንም አይነት ወደኋላ አንልም። ምክንያቱም ራሳቸው ፕሬዚደንት ኢሳያስ እነ ጃፓን መጥተው ጅቡቲ ሲከፍቱ ምንድን ነው ያሉት? ምንም ያሉት ነገር የለም። Except በአጠቃላይ ኢምፔሪያሊስቶች እዚህ ቀይ ባህር መጥተው እንዲያርገው እንዲያርገው፣ ያው rhetoric ኡን እናውቃለን። የግራ አመለካከት rhetoric ነው የሚጠቀሙት። ያው አልወጡም፣ ከዛ ከ40 50 ዓመት ጀምሮ አልወጡም። ዓለምን በ Marxist outlook ከማየት ውጭ ማለት ነው። ይሄ መብታቸው ነው፣ አስተሳሰባቸው ነው። እና እነሱ ላይ resist አይደረግም። ነገር ግን ኢትዮጵያ ያው ወንድ የሚሆን ኢትዮጵያ ለምንድን ነው ኢትዮጵያን እንደ threat የሚታይበት ምክንያት ለምንድን ነው? Why እነን ወይ ይህም በግልጽ መነጋገር አለብን። እንዲያውም እኔ suggest ማድረገው የኤርትራ ምሁራን ሲሆን አገራቸው አዲስ አበባ መጥተው እዚህ ለምንድን ነው ውይይት የማይደረግበት? እስኪ ያሳምኑን፣ እናሳምናቸው።
ህዝብ ለህዝብ።
ህዝብ በደንብ መሰራት አለ። ለምንድን ነው የሚፈራው እንትን የሚለው? ለምን አስመራ ለምሳሌ የማይካሄደው ለምንድን ነው? ይቀበላሉ ወይ? I don't know.
ያው ራሱ
I'm doubtful። ግን አዲስ አበባ ቢደረግ ያው ኤርትራ ስደት ላይ ያሉት ይመጣሉ። ግን እስቲ ከአስመራ ደግሞ ካለው ዩኒቨርሲቲ እና ምሁራኖች ይምጡና ወይም አይ አንፈልግም ኢትዮጵያ ቢሉ ጅቡቲ ወይ ናይሮቢ neutral ground ለምንድን ነው ውይይት የማይደረገው? ምክንያቱም የሁለቱ ሀገር እጣ ፋንታ የተያያዘ በመሆኑ ብዙ ነገር avoid ማድረግ የምንችለው በመግባባት፣ በመቀራረብ፣ እነሱም አላማቸውን ይዘው እኛም በነገራችን አላማ እንዳለን እንዴት መቀበል ይከብዳል። መቀበል መቻል አለባቸው። እኛ እኮ ተቀብለናል አይደለም እንዴ? ስለዚህ ይህንን ነገሮች scenario መገንባት እንችላለን እና ሰላም አለ። ሌላው አማራጭ መጥፎ ነው፣ ዋጋ ያስከፍላል። እሱ አለ። Avoidable የመሆን ሁኔታ የኤርትራ transition ያሳስባል። በቅድሚያ ደረጃ እነሱ ናቸው በቤታቸው ራሳቸው ነው እንትን ማለት ያለባቸው፣ ውጭም ውስጥም ያሉ ኤርትራኖች። እኛ ደግሞ እንደ አንድ ጎረቤት አንዳንድ ነገር ስናይ እንትናችንን እኮ ሀሳባችንን መግለጽ እኮ መብት እኮ አለን። ይህ interference አይመስለኝም።
Yeah, of course. እንደው አጠር አድርገው።
Thank you. Scenario ከሌሎች ሀገራት ይሄ ለረጅም ዘመናት በአንድ መንግስት one man rulership ለረጅም ዘመናት ከቆዩ ሀገራት የሚገጥማቸው እጣ ፈንታ ብዙ የተለየ አይሆንም። ምክንያቱም የዴሞክራሲ ልምድ በሌላቸው ሀገራት የተቋማት ይሄ one man rulership የምንለው አንድ መንግስት፣ አንድ ስርዓት፣ አንድ philosophy፣ አንድ እንትን በሆነባቸው ሀገራት ያጋጠሟቸው እጣ ፈንታዎች ብዙዎቹን እናውቃቸዋለን። ያስጨንቃል የአብዛኛዎቹ ማለት ነው። የዲሞክራሲ ተቋማት የሉም፣ የፍትህ ተቋማት የሉም፣ election system የለም፣ ፖለቲካ ፓርቲዎች የሉም። ህዝቡን ከፖለቲካ ስርዓትና ዲሞክራቲክ የምንላቸው ABCs of democratic እንትኖች ካልተዋወቀ ያ መንግስት ሲወድቅ ብዙ ጊዜ ያስጨንቃል ማለት ነው። በብዙ ሀገራትም ሲሆን ያየነው ነገር አለና ያ ነው እጣ ፈንታው አንዱ ማለት ነው። የብዙ ሀገራት ላይ ያጋጠመው አምባገነን መንግስታት ሲወድቁ ተከትሎ የሚመጣ አመጾችና ብዙ ነገሮች አሉ። ያ እጣ ፈንታ ሊሆን ይችላል ማለት ነው። ስለዚህ ኤርትራ ውስጥ ምን ሊከሰት ይችላል የሚለው ምናልባት ብዙ ሀገራት ላይ ሆነው ህዝባዊ አመፅ ሊነሳ ይችላል የሚል እንትን አለኝ። ወይም ወታደራዊ መፈንቅለ መንግስት ሊከሰት ይችላል ብለን እንትን እናደርጋለን። ወይም የመጨረሻ ደግሞ safe ከሆነ ይህን ስርዓት ደግሞ ወደ ቤተሰብ ወይም ወደ ልጁ ስልጣኑ። እነዚህ ሶስቱን scenario ዎች እኔ ውስጥ ያሉ ናቸው። Then ግን what would happen? ይሄ ሀገራት ወይም መንግስታት እንደ ሰው ልጆች ናቸው። ይወለዳሉ፣ ያድጋሉ፣ ይሞታሉ። ይህ fact ነው። ስለዚህ ኤርትራ ውስጥ ያለውም ስርዓተ መንግስትም ስርዓቱም እያረጀ ነው አሁን የሚል analysis ነው ያለ። Already እየወደቀ ነው፣ እያረጀ ነው። ግን የኤርትራውያን እጣ ፈንታስ ምን ሊሆን ይችላል የሚለው ነገር እነዚህ scenario ዎች ውስጥ ኢትዮጵያስ ምን ልታደርግ ትችላለች? ምንስ እኔ እንደ ሀገር ወይም ሌሎች ሀገራት ምን ሊያደርጉ ይችላሉ? ምንድነው ኤርትራውያን በተለያየ መንገድ የዲሞክራሲ፣ የሚዲያ፣ የሌሎች እንትኖችን access እንዲኖራቸውና ከዴሞክራቲክ ተቋማት ጋር እንዲለማመዱ የማድረግ ሁኔታዎች መሰራት አለበት። ረጅም ጊዜ ሊፈጅ ይችላል፣ ግን የሚያዋጣው ይህንን ነው። በዲሞክራቲክ የሆነ መንገድ ህዝቡ የራሱን የሆነ እጣ ፈንታ እንዲወስን የማድረግ በሀገራቸው ጉዳይ ላይ ማለት ነው። ግን Continuous የሆነ ተደጋጋሚ የሆኑ ግንኙነቶች ይፈልጋሉ። ከኤርትራም ወጣቶችም እየተመረጡ ሊሆኑ ይችላሉ፣ ምሁራንም እየተመረጡ ኢትዮጵያ ውስጥ ሊሆን ይችላል፣ በውጭ ሀገርም ሊሆን ይችላል። ከተለያዩ አካላት ጋር ይሄ ከዲሞክራቲክ እንትኖች ጋር ልምምድ እንዲያደርጉና የስርዓት ለውጥ በኤርትራውያን በራሳቸው እንዲመጣ በተለያየ መንገድ ማድረግ፣ or የስርዓት ለውጥ ሲመጣ ድንገት እንኳ ኤርትራ ይህ አሁን ያለው መንግስት collapse ቢያደርግ የዴሞክራቲክ እንትኖች ልምድ ካላቸው ወጣቶች እጅ እንዲወድቅ ማዘጋጀት ያስፈልጋል የሚል እምነት ነው ያለኝ። ምክንያቱም ድንገት አሁንም በወታደራዊ መፈንቅለ መንግስት ቢደረግ ኤርትራ ውስጥ እጣ ፈንታው ያስጨንቃል። አመፅ ቢነሳ እጣ ፈንታው ያስጨንቃል። ቀጠናው በጣም fluid የሆነና unpredictable የሆነ volatile የሆነ ቀጠና ነው። ይሄ ቀይ ባህር አካባቢ ላይ እንትኑ ቀጠናው በአጠቃላይ ማለት ነው። ስለዚህ ቀጠናው በቂ የሆነ የራሱ ችግሮች አሉት። በቂ የሆኑ ከበቂ በላይ ማለት እንችላለን ቀጠናው ላይ ያሉ። ስለዚህ another ኤርትራ ውስጥ ያለው አሁን አምባገነን ስርዓት ነው፣ ግልጽ ነው። Collapse ቢያደርግ ደግሞ የበለጠ የባሰ ችግሮች ነው ይዞ የሚመጣና የ democratic transition መንገዶች ኤርትራ ውስጥ እንዲመጡ በተለያየ መንገድ ቀጥታ ቀጥታ ባልሆነ መንገድ ማስተዋወቅና ማለማመድ ያስፈልጋል የሚል እምነት ነው ያለኝ።
እሺ።
ጥሩ ነው። እዚህ ላይ አንድ ስጋት አለኝ። እውነቱን ለመናገር እንዲህ ማድረግ ይቻላል። ለምሳሌ ኤርትራ ውስጥ direct ና indirect interfere ማድረግ ይቻላል። ከሚዲያ ድጋፍ ጀምሮ፣ ፕሮፓጋንዳ ድጋፍ ጀምሮ፣ training ጀምሮ፣ even insurgency የተወሰነውን ተቃዋሚ ድርጅት እንትን ማለት ይሄ counter productive ይመስለኛል። ለምንድን ነው? ራሳቸው ፕሬዚደንት ኢሳያስ የሚሉትንና ደጋፊያቸው የሚሉትን ማንጸባረቅ ነው ማለት ነው። እንዴት ኢትዮጵያ ልትበላን ነው፣ ኢትዮጵያ እንዲህ ልታረገን ነው፣ ኢትዮጵያ እንዲህ እያደረገች ነው የሚለው እኛንም ይጎዳል፣ ትክክልም አይመጣም። እንዲሁም የእሳቸውን ነገር ያጸነዋል። ስለዚህ ይሄ ነው እንግዲህ አንድ ወንድም የሚያደርገው non interference ሀሳብ መስጠት እንጂ non interfere ውስጥ መግባት ሳንገባ really እነሱ ሀገራቸው ነው እንደ ፍጥርጥራቸው ማለት በጣም ከባድ ቃል ነው አውቃለሁ። ነገር ግን let them deal with it፣ እርስ በርሳቸው let them deal with it። አዎ የራሳቸው፣ ምክንያቱም the moment ኢትዮጵያ እጇን ስታነሳ even በበጎ ይኸው ያው imperial ኢትዮጵያ እንደ ጥንቱ የሚል ነገር ይመጣል እና አደጋ ነው። አዎ ይሄ ብለን ነበር፣ ፕሬዚደንቱ ይሄን ነው የሚሉት ነው ስለሚሉ really አንደኛ፣ ሁለተኛ ተከታይ የሚያገኘው ራሳቸው ሲያንቀሳቅሱት ነው momentum የሚኖረው። አዎ የተማረ ሰው ኃይልም አላቸው፣ grassroot level ም አላቸው። ብዙ ብዙ ነገር ሙከራዎች ያደርጋል። ራሳቸው የራሳቸው ጣጣ ነውና ያን ስናደርግ ነው እኛም credibility ያችን የሚጠበቀው። ምን ያው የተለመደች የኢትዮጵያ false narrative እና image አለ። አለዛ እዛ ዙሪት ውስጥ ገብተን የወደፊቱንም ግንኙነታችን በጣም ይጎዳል ነው የምለው። እና ይህንን I think let's leave it in their hands፣ ማድረግ እየቻለ አቅሙ እያለን ብንተው ጥሩ ነው የሚል ሀሳብ ለመስጠት ነው።
ግን for the last 33 years የትምህርት ተቋማት እንደምናውቀው ነው ኤርትራ ውስጥና ምናልባት አዎ እሱም ወደ ሳዋ የማምራት ነገሮችን ነው ብዙ ጊዜ የምናየውና የተማረ ማህበረሰብ maybe ከ60ዎቹ እንደው ሊሆን ይችል ይሆን አሁን ካለው እንደ ይሄኛው generation?
ወጣቱ ሁልጊዜ ambitious ነው። ወጣቱ global ነው። ዩኒቨርሲቲ 100ም ኖረ አንድም ኖረ አንድም እንዲያውም ያው ይከራከራል። Thanks to globalization ሁሉ መጥፎ ስለት አለ። Globalization negative እና ይሄ junk ኡን ምኑን ብዙ መጥፎ ባህልን የሚያዋርድ ምን የሚል erode የሚያደርግ ነው። ግን የማስተማሪያ መሳሪያ እንደሆነ አንርሳ።
ኢንተርኔትም ኢንተርኔትም እሱ ችግሮች ስላሉ ብዬ ነው ፕሮፌሰር።
ቢሆን ወጣቶቹ አይኑር ግን የኪራይ ኢንተርኔቶች አሉ፣ በጣም limited የሆኑ ውጪዎችም አሉ። የመጻጻፍም ሁኔታ አለ። በተቻላቸው improvise እያደረጉ ለማግኘት የሞከር ሁኔታ አለ። Resistance ም አለ እንደምንሰማው፣ የት እንደደረሰ አናቅም እንጂ። ያ ምንድን ነው indicate የሚያደርገው? ወጣት ሁልጊዜ ይሄ bright የሆኑ ልጆች ወጣቶች አሉ። አገራቸውን ከሌላ ሀገሮች ጋር እያወዳደሩ የት ቀረን፣ ለምን ኋላ ቀረን፣ ምን ማድረግ አለብን የሚለው እውቀት እውቀት ነውና ተመልከት፣ ምስራቅ አውሮፓ፣ ምስራቅ ጀርመን በለው ማ በለው ያ የተገነባው ግንብ ሁሉ የምዕራቡን አስተሳሰብ ወይም the love for freedom፣ የ freedom ን commitment፣ ዲሞክራሲ፣ ነጻ ምርጫን፣ ፍትሐዊነትን አላስቀረውም። ቼኮስሎቫኪያ፣ ቡልጌሪያ ምናምን ሁሉ የሚመኙት ይሄን ነበረ። መጨረሻ ላይ ያገኙት በነገራችን። ስለዚህ ኤርትራም ቢሆን ይሄ ስሜት ራሳቸው ይኖራቸዋል ባይ ነኝ እና በዛ መልክ ነው መመለስ የምችለው።
Of course መሀመድ የምትለው ነገር ካለ።
እውነት ነው። ይሄ globalized በሆነ ዓለም ውስጥ ነው ያለነው። ምንም እንኳ ብዙ access ኦች denied የተደረጉ ቢሆኑም access ግን ለማግኘት መሞከራቸው መጣራቸው አይቀርም። ለውጥን መሻት ደግሞ ተፈጥሯዊ ነው። የሰው ልጅ ተፈጥሯዊ ሁኔታ ነውና መምጣቱ አይቀርም። ቅድም ብዬዋለሁ። ሀገራት፣ መንግስታት ይወለዳሉ፣ ያድጋሉ፣ ይሞታሉ። ባህሪያው ነው ይህንን ማለት ነው። So ለረጅም ዘመናት አይነኬ ይመስሉ የነበሩ ስርዓቶች ሲንኮታኮቱ አይተናል፣ ሲወድቁ አይተናል ማለት ነው። በተለይ አሁን ያለንበት ዓለም ዩዙ በጣም boom የሆነው ነው፣ ወጣቱ ማለት ነው። እና whatever የፈለግከውን ያክል type of democracy እንኳ ብታቀርብለት ለውጥን ይፈልጋል። This is አሁን ያለው ትውልድ ማለት ነው። ሊቢያ ላይ እኮ የሆነውን አይተነዋል። ሊቢያውያን እኮ የኢኮኖሚ ጥያቄ እኮ አልነበራቸውም። የዲሞክራሲ ጥያቄ ነው የነበራቸው፣ የስርዓት ለውጥ ጥያቄ ነው የነበራቸው እንጂ በኢኮኖሚ እኮ የተሻለ ገቢ ያገኙ ነበር ሊቢያውያን። ግን ያ አላተረፈውም። ያ መንግስት ከማውደቅ አላተረፈውም። ችግሩ ምንድን ነው? ሊቢያ ላይ ሆነው ለምሳሌ ለሌሎች ሀገራት በር ይከፍታል። አምባገነን መንግስታት የሆነ አካባቢ ላይ ሲኖሩ ለሌሎች ሀገራት በር ይከፍታል ማለት ነው። ስለዚህ የውጭ ኃይሎች ለምሳሌ በምስራቅ አፍሪካ ላይ በጣም ብዙ ኃይሎች አሉ፣ ቀጠናው ላይ የሚሳተፉ ማለት ነው። አሜሪካም፣ ሩሲያ፣ ኢራን፣ ቱርክ፣ ኳታር፣ UAE በጣም ብዙ ቀጠና ላይ የሚሳተፉ ኃይሎች አሉ። እያንዳንዳቸው የየራሳቸው የሆነ political ና economic interest አላቸው ቀጠና ውስጥ ማለት ነው። በዛ ሁሉ ውስጥ ነው ይህን ቀጠና ፖለቲካውን define የሚደረገው ማለት ነው። ሁሉም የየራሱን ጥቅም ይዞ መውጣት ነው የሚፈልገው። ኤርትራ ውስጥም የራሳቸውን ጥቅም የሚፈልጉ ብዙ ሀገራት አሉ ማለት ነው። ኤርትራን ወደብ የሚፈልጉ፣ የኤርትራን ሁኔታ የሚፈልጉ ማለት ነው። ስለዚህ ኤርትራውያን ይህንን ለውጥ የመሻት ሁኔታቸውን የሆነ ጊዜ ገፍቶ መምጣቱ አይቀርም እና Prof እንዳሉት ጉዳዩን የኤርትራውያን ነው፣ ለእነሱ እንተውላቸው ነው። ግን ወደኛ መምጣቱ አይቀርም።
መከላከልማ መብት አለን።
አዎ፣ የራሳችን interest ማስጠበቅና
ሲመጡ መከላከል መብታችን ነው። ግን ራስ ሄዶ እንትን ማለት
ነው፣ ያ እንትን ነው፣ አይሆንም፣ አያዋጣምም። ለእነሱ እንትን መክፈት ነው። ግን always ደግሞ ኢትዮጵያ እንደ ሌሎች ሀገራት የራሷን interest ማስጠበቅና regional integration ላይ በተለይ ቅድም እንደተባለው ኢትዮጵያና ኤርትራ እጣ ፈንታቸው ብዙ ጊዜ እንትን የሆነ ነው። ሀገር ናቸው፣ ሁለቱ ሀገራት ናቸው። ግን እንደ ህዝብ ግን መተሳሰር የሚችሉ ናቸው። Economically መገናኘት የሚችሉ ናቸው። Politically መተሳሰር የምንችል ህዝቦች እና ይሄ ህዝብ ለህዝብ ግንኙነት መጠናከር አለበት። Economically ም ኤርትራውያን ከኛ ቢተሳሰሩ እርግጠኛ ነኝ ከሌሎች የቀጠናው የአፍሪካ ቀንድ ላይ በጣም መጠቀም የምትችለው ኤርትራ ናት። ከኢትዮጵያ የምትጠቀመው ኤርትራ ናት። ምንም የሚያጠራጥር ነገር የለም። ምክንያቱም ኢትዮጵያ resource አላት፣ ህዝብ አላት፣ ኢኮኖሚ አላት፣ ብዙ ነገር አላት። ስለዚህ የኤርትራን ወደብ መጠቀም የምትችለው ኢትዮጵያ ናት። ስለዚህ ይህ 120 140 ሚሊዮን of Ethiopians የኤርትራን ወደብ ቢጠቀም which is በድርድር፣ በስምምነት፣ በኪራይም በሌላም ሊሆን ይችላል። ወይም ኢትዮጵያ ለኤርትራ የምትሰጠው ይኖራል፣ ኢትዮጵያም ለኤርትራ የምትሰጠው ነገር ይኖራል። ልክ አሁን እየተደረገ እንዳለው ሌሎቹ ማለት ነው። ያ ነገር እኮ ከኤርትራ ጋር ቢደረግ እኮ ኤርትራ እንደ ሀገር 4.5 5 ሚሊዮን ህዝብ ነው ያላት። ስለዚህ ይህንን ህዝብ እንዳለ per capita income ኡ ከፍተኛ ሊያደርግ የሚችል ማለት ነው። Simply ኢትዮጵያ ለኤርትራ፣ የኤርትራ ወደብ ለኢትዮጵያ ከማከራየቱም አልፎ invest እንድታደርግ ብትፈቅድ ነበር ኤርትራ የመጀመሪያው ተጠቃሚ የምትሆነው ኤርትራ ነው የሚል እምነት ነው ያለኝ።
ዘጉ ፕሬዚዳንቱ በሚል እሺ።
አንድ ነጥብ እዚህ ላይ ነጥብ እንዲሁ worth mention ማድረግ ይገባል። ብዙ ጊዜ ኤርትራ ያለን concept ያው ታሪካዊ የእኛ ናት የሚለው ነገር ሁሉ አሁን ቅድም ተነጋግረናል፣ አልፏል። እሱ አይሆንምም። አንድ ነገር አለ። አንዳንድ ጊዜ እኛ ኢትዮጵያኖች በአጠቃላይ ምን አይነት approach አለን? ብዙ ነገሮቻችን እጣ ፋንታችን ኤርትራ ላይ ብቻ depend እንደሚያደርግ አስተሳሰብ የተሳሳተ ነው ባይ ነኝ። ድሮ ቀር ነው። ጅቡቲም አለን፣ ሶማሌላንድ አለ፣ ሶማሊያም አለን፣ ላሙም አለ፣ ኬንያ አለን፣ ኤርትራም ይኖረናል። ግን በፍላጎት ነው። ሀብቱም አቅሙም አለን። ስለዚህ እነሱ የሚወስኑት ጉዳይ መሆን አለበት እንጂ ኤርትራን port ኦች ካልተጠቀምን እንሞታለን አይደለም። ይኸው እኮ 20 ስንት ዓመት አሳይተናል። ኢኮኖሚያችንም እያደገ ነው። ሌሎችን አልሞትንም አለን፣ ገና እንኖራለን። ስለዚህ ፖለቲካም ጥቅም ነውና ተሳስበን እነሱንም ብንጠቀም win win፣ ምጽዋ አሰብም ሌላም ቲዮንም ወደፊት develop ተደርጎ የዛሬ 50 100 ዓመት ብንጠቀም ለእነሱም ጥሩ ነው፣ ለእኛም ጥሩ ነው።
Win win።
እነሱም ያገኛሉ፣ እኛም ከ pain ኣችን እናደርጋለን እናገኛለን። ያለን የእኛ አቅም ኢኮኖሚው market ኡ እንደሆነ ቀላል ብዙ port ያስፈልገናልና እንግዲህ ብልህ የሆነ አመራርና ብልህ ህዝብ ደግሞ እንደ ሁልጊዜ defensive ሆኖ አይ ሊበሉኝ ነው እንዲህ እያሉ ራስን መከላከል እኔ በተለይ በዚህኛው 21ኛ ክፍለ ዘመን ተገቢ አይደለም። Really ኢትዮጵያ ጠላት ሀገር አይደለችም። Really ይህም ቢተውት ይሻላል። እኛ ጋር በቃ ወጥቶለታል እንደ ፈንጣጣ። Really ኤርትራን ማስመለስ ምናምን በጊዜው እሪ ተብሎ ነበር። ታሪክን ተንተርሶ ኋላ ግን እንዲያውም ህዝቡ እውነትም ብሶት አላቸው፣ እውነታቸውን ወደ ማለት ደረጃ ነው። ኢትዮጵያ ህዝብ sympathy ሁሉ develop አድርጓል። አሁን ግን እኛ እንትን ማለት ያለብን፣ እነሱ ማወቅ ያለባቸው ያስፈልጉናል፣ እንፈልጋቸዋለን። ግን እንዲያው 100% ኤርትራ ታስፈልገናል፣ አለዛ ኢትዮጵያ ትሞታለች፣ እንዲንይዛታለን የሚለው እሱን ቢረሳ ይሻላል። ጊዜው አልፎበታል። አይሆንምም። እኛም አንፈቅድም። እኛ መንፈራገጥ መኖር አለብን፣ እንኖራለን። ብዙ ጎረቤትም አለን፣ እንቀጥላለን። ከእነሱ ጋር ደግሞ አንድ ቀን ደግሞ ሁሉም ወደ sense ኡ ሲመለስ አብረን እንሰራለን።
እጅግ መልካም ጊዜ ነበረን። በጣም ነው የማመሰግናችሁ። Alright፣ ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ጉዳዮችን በተለይም ከአፍሪካ ቀንድ አንጻር፣ ከኤርትራም አንጻር ብዙ ጉዳዮችን አንስተናል። ፕሮፌሰር ብሩክ ኃይሉና መሐመድ አወል ሀጎስ አብረውን ቆይታ አድርገዋል። መልካም ጊዜ ይሁንላችሁ።